ዶክተር ደረጀ አንዱ ምናልባትም ወደ ሁለተኛው ህመም second depression ከወሰደው ነገር አንጻር ያንን ሀሳቡ የገለጸበት ነው። ይሄ ethnic nationalism ኢትዮጵያን ወዴት ነው እየወሰዳት ያለው? የብሔረሰብ ብሔርተኝነት ኢትዮጵያ ውስጥ መምጣቱ ምንድን ነው እየፈጠረ ያለው የሚል serious issues ያነሳል። ምክንያቱም የኢትዮጵያ ፖለቲካ የብሔር ፖለቲካ ነው። እንደምታውቁት የኢትዮጵያ ፖለቲካ የዘር ፖለቲካ ነው፣ የዘረኝነት actually። ያ የዘረኝነት ፖለቲካ ethnic nationalism የሚፈጥረው የእኛና እነሱ የሚፈጥረው ፖለቲካ ወዴት ነው የሚወስደው? ያንን ሀሳብ ከገለጸ በኋላ ነው በግራ በቀኝ ውርጅብኝ የወረደበት። ያም ሀሳብ ላይ ያነሳቸው አለ፣ እነሱንም መስማት እንችላለን።
Condition ስንት በት ሂደት ነው። Pathetic condition nationalist መሆን it's pathetic condition። ስንት brilliant ሰዎች፣ እኔ አንድ ምሳሌ ልንገርህ። ጀርመን ለምሳሌ የነ ጎቴ ሀገር ነው አይደለም? አውሮፓ primitive እስኪመስል ድረስ ቀድሞ የሰለጠነ የነ ሞዛርት ሀገር ነው። የነ ሲግመንድ ፍሮይድ ሀገር ነው። የካርል ማርክስ ሀገር ነው አይደል እንዴ? ሰው ለመቀቀል እስኪያደርሰው ድረስ ያበደ ብሔርተኝነት ውስጥ የከተተው በቅጡ እንኳን ጀርመን ያልሆነ ወሮ በላ ሂትለር የሚባል ነው። ሳይንቲስቱ ምኑ ምኑ ነው ያበደለት። እሱ ንግግር ሲያደርግ እኮ እንደ ማይክል ጃክሰን Thriller ዘፈን ላይ faint የሚያደርጉ ወጣቶች አይ ነበር፣ ይገርመኝ ነበር። ሂትለር ንግግር ሲያደርግ እኮ faint የሚያደርጉ ሰዎች ነበሩ። All the geniuses were እንደ መንጋ ነው የነዳቸው። አየህ፣ ምክንያቱም ብሔርተኝነት የሰውን rational mind ያስተኛል። ስለዚህ የአማራ ብሔርተኝነት ሆነ ማንኛውም ብሔርተኝነት ከዚህ በሽታ፣ ብሔርተኝነት በሽታ ነው። ፊውዳሊዝም ካፒታሊዝም advance ባለማድረጉ የቀረ የፊውዳሊዝም ትራፊ በሽታ ነው። Market ና liberal culture ነው። የማህበረሰብ በሽታ ነው። ማህበረሰቡ ደግሞ የሚፈወሰው በእድገት ነው። አውሮፓ እኮ አሜሪካ መንገድ በሰፈራችን አይሰራም እያሉ ውጊያ የሚገጥሙ አልነበሩም እንዴ? የአውሮፓን የ medieval ታሪክ ብትመለከት እንደዛ ነው። በ little kingdom ኦቻችን በኩል ማንም ማለፍ የለበትም። ይሄንን የሰባበረው ካፒታሊስት እድገት ነው። Globalization የምትለው እኮ open up every space for market እኮ ማለት ነው። Cheap price፣ አንድ saying አውቃለሁ። የካፒታሊዝም cheap price of commodities is the heavy artillery with which it batters down every Chinese wall ይባላል። Capital፣ finance capital መሬት አትበቃውም። ስለዚህ እያንዳንዱን Chinese wall, which is nationalism wall, እያፈረሰ ገበያውን፣ where goods don't move, armies will ይባላል። አሁን globalization ዓላማው ይሄ አይደለም እንዴ? ዓለም አንድ መንደር ትሁን ሲባል ለፍቅርና ለወዳጅነት ይመስለዋል ሰው አይደለም እንዴ? Finance capital መፋነን አለበት ከዓለም ጥግ እስከ ዓለም ጥግ። አየህ፣ ስለዚህ primitive ነት ነው። Ethno nationalism primitive ነት ነው። በዚህ አንጻር የአማራ nationalism የምናምን nationalism የሚባል ልዩነት የለውም። ይኸውልህ nationalism ሁለት brand አለው ወይም ሁለት strands አሉት። አንደኛ
እንመለስበታለን። ፍትህ understand አድርጌዋለሁ modern ኢትዮጵያን እና አገላብጬው ሳለውን ሀሳቡን ነው ያብራራሁት። Modern ኢትዮጵያ የሀሳቡን አገላበጥከው፣ ህዝቡ ሀሳቡን ከመረዳት ይልቅ በተናገርከው ህመም advantage ይወስዳል ለማለት የፈለገ መሰለኝ። አዎ እንደዛ ነው ያለው። ገብቶኛል እኮ እሱ ትክክል ነው። አሁን መጥቶ ዶክተር ደረጀ depression አጋጥሞኛል፣ ያጋጠመኝ ደግሞ የቤተሰብ ጣጣ ወይ የምናምን ሳይሆን በማህበረሰባችን ውስጥ ያለው ችግር ነው አለ። ምሁራኖቻችን፣ ፖለቲከኞቻችን፣ የሃይማኖት አባቶቻችን የፈጠሩት ነው። ወዴት ነው የምንሄደው? ህዝባችንም የማያስተውል ህዝብ ሆኗል። በእነሱም በኢትዮጵያ ህዝብም disappointed ሆኛለሁ አለ። አሁን ተመልከት፣ ይሄ የህመሙ መሰረታዊ መንስኤና ምክንያት ነው። It's not individual አይደለም ይሄ። አሁን ይሄንን ነገር ተናግሮ እንደተባለው advantage ሊወስዱ የመጣው መቼ ነው?
ይሄ አሁን እያስቀረብኩት ያለሁትን ንግግር ሲናገር እንደ advantage ወሰዱት። እናንተ እንዳላችሁት ህመሙን እንደ advantage ወሰዱት። እሱ ነው ትክክል ያልሆነው። Society ያችን ውስጥ ግን እንደሱ አይነት ነገር አለ። የሚያሳዝን part ኡ እሱ ነው። Modern ኢትዮጵያ ጋር አብሬን ያለው ተመሳሳይ ሀሳብ ነው እያነሳን ያለው። ግን እንዴት ሊሆን ይችላል? ምን ማለት ነው? እና በቃ ስለ የዘር ፖለቲካ አደጋ አስከቶናል ባለ ቁጥር መድኃኒትን አልወሰድክም፣ አማኑኤል ሄደህ ነበር ወይ ወዘተ ወደሚል ነተከል የበለጠ ወደ ሁለተኛ ህመም የሚወስድ ነገር ነው ህብረተሰባችን ያደረገው። ስለዚህ ተመሳሳይ ሀሳቦች ነው ያራመድነው፣ ግን በደንብ መፈተሽ ያለበት ሀሳብ ማለት ነው። እና ያንን ነው እንግዲህ ኋላ ቀር የሆነ ማህበረሰብ ውስጥ ስትኖር እኔ ማህበረሰቡ ብቻ አይደለም ተጠያቂ የሚሆነው፣ በአጠቃላይ እንደ አገርም መታየት ያለበት ነው። እኔ ሰሞኑን ያየሁት ሞቅታ ብቻ ነው ወይስ ከልብ ነው የሚል ጥያቄ ማነሳው በዚች በህፃኗ ልጅ ምክንያት ከግራ ከቀኝ የማየው ነገር institutional ነው እየሆነ ያለው ወይስ የሆነ ግለሰብ ላይ focus ያደረገ ነው ብዬ እንድጠይቅ ነው ያደረገ። የመከፋፈል ነው ያየሁት። በነገራችን ላይ መከፋፈል ማለት ጉዳዩን ከሴትዮዋ ከህፃኗ ልጅና ከባልናቷ ይልቅ ሌላ አይነት issue አድርጎ ማሰብም ነበር አይቻለሁ። የማውገዙን ጉዳይ አይ አጀንዳ ሊያስቀይሩብን ነው፣ እንዲህ ሊያደርጉብን ነው ምናምን ሲሉ ሁሉ አይቻለሁ። ከዛ እዛው ማህበረሰብ ውስጥ ያሉ አካላት፣ የዛ society አካላቶች የተፈጸመውን ነገር ከመኮነን ከማውገዝ ይልቅ አይ አጀንዳ ሊያስቀይሩብን ነው። ታዲያ ለማን ነው የምትታገለው? ለማን ነው የምትታገለው? የማንን እንባ ነው የምታብሰው? So ይሄ አይነት ስር የሰደደ ችግሮች ነው የምናየው። ይሄ ደግሞ ሄዶ ሄዶ ማህበረሰባዊ ሆኗል። ይሄንን አምነን መቀበል አለብን። እንደ ማህበረሰብ ነው የወደቅነው፣ እንደ ህብረተሰብ ነው የወደቅነው። የዛች ልጅ ህፃን ልጅ የሄቨን ጉዳይ የማህበረሰብ አጠቃላይ ውድቀት ነው። የሃይማኖት ተቋማት ውድቀት፣ የተቋሞቻችን የሌሎች ሲቪክ ምናምን የሚባሉት ውድቀት፣ የትምህርታችን ውድቀት ያን የፈጠረው። ስለዚህ ይሄንን ነገር በደንብ ተረድቶ ካልተኬደ አስቸጋሪ ሁኔታ ውስጥ ነው የምንገባው። ፖለቲካም ትርጉም አልባ። ለዚህ ነው ድህረ ፖለቲካ ላይ ነው ያለነው የምለውም ለዛ ነው። ኢትዮጵያ ድህረ ፖለቲካ ላይ ናት፣ ድህረ ሀሳብ ላይ ናት። ለስሙ ግን ዶክትሬት፣ ማስትሬት ወዘተ ፖለቲከኞች የሚባሉ አሉ። እንዳለው ዶክተር ደረጀ ምናልባትም የመለኮታዊ ጣልቃ ገብነት መግባት ያለበት ይሄ ሲባል ሌላ ትርጉም ሲሰጠው ተመልክታችኋል። So ያ አይነት ችግር ነው ያለው እና ፍትህ የ modern ኢትዮጵያን understand አድርጌዋለሁ። ሀሳቡን ነው ለማጠናከር የሄድኩት። እንቀጥል።
Where goods don't move, armies will ይባላል። አሁን globalization ዓላማው ይሄ አይደለም እንዴ? ዓለም አንድ መንደር ትሁን ሲባል ለፍቅርና ለወዳጅነት ይመስለዋል ሰው አይደለም እንዴ? Finance capital መፋነን አለበት ከዓለም ጥግ እስከ ዓለም ጥግ። አየህ፣ ስለዚህ primitive ነት ነው ethno nationalism፣ primitive ነት ነው። በዚህ አንጻር የአማራ nationalism የምናምን nationalism የሚባል ልዩነት የለውም። ይኸውልህ nationalism ሁለት brand አለው ወይም ሁለት strands አሉት። አንደኛው እና በሰፊው በተለይ ደግሞ በእኛ ሀገር context በሰፊው ያለው የ nationalism strand እኔ በራሴ አገላለጽ የየየ nationalism ይባላል። Wailing ነው እንትኑ የተበዳይነት፣ ጨቁነውን እኛ ዲሞክራሲያችንን አፍርሰው ጡታችንን ቆርጠው እንደዚህ አድርገውን ምናምን የሚል የየየ nationalism፣ የአልቃሾቹ nationalism ነው። ሰፊው አሁን ይሄ ብሔር ብሔረሰብ ተብለው elite ኦቻቸው የሚንጫጩበት የምናምን ህዝብ የግፍ ታሪክ የምናምን የእንትን የሚኒሊክ የጡት አቆራረጥ እንትን የሚጽፉት horror ነው የሚያወሩት። እነሱ አልቃሾች ናቸው። It's wailing nationalism ነው። ሌላኛው የጀርመን type nationalism ነው። Nationalism of superior quality። የጀርመን nationalism ፋሽዝም Aryan Herrenvolk ነው።
Foundation ኑ። We are the Aryan master race። ከኛ ጋር ተደባልቀው ዘራችንን የሚያቆሽሹ አይሁድ በለው፣ gypsy በለው፣ ይሄ leprosy ያለበት በለው፣ gay በለው purify ማድረግ ነው አላማው። አየህ፣ ይሄኛው የ superiority ው nationalism የ Aryan Herrenvolk አይነቱ እንትን የሂትለር አይነቱ እሱ purity ነው የሚፈልገው፣ ማህበረሰቡን ከቆሻሾች ማጽዳት። በጀርመን ታውቃለህ፣ eugenic courts የሚባሉ ነበሯቸው። Eugenic courts እነዚህ useless የሚባሉትን ሰዎች እንዳይወልዱ የሚያመክን ፍርድ ቤት ማለት ነው። Court አለ ተፈርዶብን እንዳይባዙ፣ dirt መባዛት የለበትም። በእኛ ሀገር context ስትመጣ አብዛኞቹ nationalism ኦች የየየ nationalism ኦች ናቸው። በኢትዮጵያ ውስጥ በ ethno nationalism ወደ ፋሽዝም ደረጃ of the German type ሊያድጉ የሚችሉ ሁለት ሁለት nationalism ኦች ነው ያሉት። ይሄ የ superiority ው ከመሬት ተነስቶ አይመጣም አይደለም እንዴ? የሺህ ዓመት ታሪክ አለ፣ ቋንቋ አለ፣ ፊደል አለ፣ መንግስትነት ታሪክ አለ። ስለዚህ you are set to be claim superiority እንደ ጀርመን እኛ እኮ ልትል useless የሚባሉትን ሰዎች እንዳይወልዱ የሚያመክን ፍርድ ቤት ማለት ነው። Court አለ ተፈርዶብን እንዳይባዙ፣ dirt መባዛት የለበትም። በእኛ ሀገር context ስትመጣ አብዛኞቹ nationalism ኦች የየየ nationalism ኦች ናቸው። በኢትዮጵያ ውስጥ በ ethno nationalism ወደ ፋሽዝም ደረጃ of the German type ሊያድጉ የሚችሉ ሁለት ሁለት nationalism ኦች ነው ያሉት። ይሄ የ superiority ው ከመሬት ተነስቶ አይመጣም አይደለም እንዴ? የሺህ ዓመት ታሪክ አለ፣ ቋንቋ አለ፣ ፊደል አለ፣ መንግስትነት ታሪክ አለ። ስለዚህ you are set to be claim superiority እንደ ጀርመን እኛ እኮ ልትል ትችላለህ። አማራና ትግሬ ናቸው ለዚህ potential ያላቸው። Every other ብሔር ብሔረሰብ የየየ nationalism ነው ይዞ የሚነሳው። የየየ nationalism is more dangerous than የ superiority nationalism።
እስከዚህ ያለው ይበቃል ብዬ ነው። በጣም ከባባድ ጽንሰ ሀሳቦች ናቸው። በነገራችን ላይ አንድ በደንብ ውይይት ሊደረግባቸው የሚገቡ፣ እኛ በተደጋጋሚ እናነሳዋለን፣ ግን እንደዚህ በአደባባይ ምሁር የተገለጹ ነገሮች ናቸው። የዚህ የ ethnic nationalism እንግዲህ ይሄ የዘረኝነቱ ማለት ነው። ይሄ ጫፍ የረገጠው የእኛና የነሱ አይነት ባህሪ ያለው ማለት ነው። Progressive ያለው ነው ማለት ነው። በሌላ አነጋገር በነገራችን ላይ እኔ የምረዳው progressive ያለው ነው። So ያ አይነት nationalism ዓለም የተግባባበት ማለት ነው። ልክ ወደዛ አይነት nationalism ሲገባ፣ ወደዛ አይነት ብሔርተኝነት፣ ጽንፈኛ የሚባለው ማለት ነው። ወይም በ modern ቋንቋው ጽንፈኛ ብሔርተኝነት የሚባለው፣ ጽንፈኛ የብሔረሰብ ብሔርተኝነት ማለት ነው። ጽንፈኛ የብሔር ብሔርተኝነት የሚባለው ማለት ነው። እኔ ኢትዮጵያ ትልቅ አደጋ ውስጥ የከተታት ይሄ ነው። አንዱ በዋናነት አንዱ ይሄ ነው። Achilles ተረከዝ የምለው አንዱ እሱ ነው። So እዛ ውስጥ ስትገባ የምታሳየው ባህሪያቶች አሉ። ዝም ብላችሁ እስቲ ተመልከቱ። አንደኛ ከምክንያት ትፋታለህ እንደተባለ ከምክንያታዊነት የምትፋታበት ነው። እስቲ ወደኋላ ሂዱና እንደ modern ሰዎች ናቸው ብላችሁ ወይ ምናምን አስቡና ከሆነ ጊዜ በኋላ ወደ ጽንፈኛ ብሔርተኝነት የገቡትን ሰዎች ተመልከቷቸው። ከቄሱ ጳጳሱ ነው ሲሆኑ የምታዩት። ከነሱ በላይ ከምክንያታዊነት የሚፋታ የለም። በነገራችን ላይ ሂትለር ጥሩ ምሳሌ ነው። ሂትለር እኮ የተሟላ ጀርመናዊ አይደለም እንዳለው እና ከምክንያታዊነት የሚፋታ ኋላ ቀርነትን ነው እንዴ እከሌ በእርግጥ ይህን ተናገረው ብላችሁ የምትሉበት ያንን ሁሉ ታያላችሁ። እና አንዱ ከሰውነት ጎዳና የሚያስወጣ ኋላ ቀርነትን ያስተናገደ፣ even ጭንቅላታቸው bright የሆኑ ሰዎችን እንኳን የሚቀብር ነው ያለው። ጀርመንን ጥሩ ምሳሌ አንስተዋል። እነ ሲግመንድ ፍሮድ ምናምን። እንግዲህ ሳይኮሎጂ ስትማሩ አንዱ ትልቁ chapter እነ ሲግመንድ ፍሮድ ነው። እነ ካርል ማርክስ የታወቀ ነው። እነሱ ራሱ እነሱ ያሉበት አገር በዚህ ደረጃ ሲመጣ ማለት so ይሄ ethnic nationalism፣ ጽንፈኛ ብሔርተኝነት፣ የብሔረሰብ ብሔርተኝነት እንደ መንጋ የሚነዳ፣ የሰዎችን rational mind የሚሰልብ፣ ኋላ ቀር የሆነ፣ እንዳለው እሱ ከፊውዳሊዝም ቅሪት የሆነ፣ ከ globalization የተጣላ፣ ከካፒታሊዝም የተጣላ፣ አንዳንዱ እኮ globalization ጫፍ ደርሶበታል የሚባል ሀገር እንደ አሜሪካ አይነት የገንዘብ ዝውውሩ የዚህ የ capital flow free የሆነበት አገር ላይ ቁጭ ብሎ ጽንፈኛ ዘረኛ የሆነ እኮ ነው የምታዩት። በተለይ ኢትዮጵያውያን ይሄንን ስትመለከቱ ምን አይነት በሽታ ነው የሚል ጥያቄ እንድታነሱ የሚያደርግ ነው። ከዛ ያነሳው ነገር አለ። Ethnic nationalism በሁለት ከፍሎ ነው ያየው ዶክተር ደረጀ። አንደኛው የእየዬ nationalism ያለው የዚህ የመጠቃት ወይም የአልቃሽ ያለው ማለት ነው። Victimhood ን፣ መጠቃትን እንደ ዋና የብሔርተኝነት፣ የጽንፈኛ ብሔርተኝነት ማሰባሰቢያ ያደረገው አካል ማለት ነው። በቃ መጠቃትን ነው እንደ ትልቅ የሚያነሳው። ተበድያለው፣ ተጠቅቻለው፣ እከሌ የሚባል አካል አጥቅቶኛል፣ በድሎኛል የሚል እዛ ውስጥ የተወሰነ እውነታ ሊኖረው ይችላል። ግን ያ ጽንፈኛ የሆነው አካል ግን ለማሰባሰቢያ ነው የሚጠቀምበት። ለእየዬ እንዳለው ነው የሚጠቀምበት። ለአልቃሽነት ነው የሚጠቀምበት። አልቃሽ ሆኖ ያስለቅሳል ሌላው። እንዲህ ሆነ ተበድለ፣ ይህን እኮ የሰበሰቡት እነሱ ናቸው። ስልጣኑ ላይ እኮ የተቀመጡት እነሱ ናቸው። ሀብቱን የሰበሰቡት እኮ እነሱ ናቸው። ወላጆችን እንዲህ ሲያደርግ ነበር፣ እንዲህ ስትሆን ነበር። ይሄንን ይዞ ብሔርተኝነቱን ማስፋት የሚፈልገው ማለት ነው። So መጠቃትን፣ መጨቆንን፣ ተጨቁነ ነበር፣ ተገፍተ ነበር የሚል የነዚህ narrative፣ የነዚህ ትርክት አንዱ ትርክት ነው በነገራችን ላይ። ሁለተኛው ከኛ በላይ ላሳር ነው። ሁለተኛው የበላይ ነን፣ እኛማ የሀገር መስራች፣ እኛማ የሀገር ባለቤት፣ ሀገር ያቀናን፣ ያስተማርን፣ እንዲያለበስን የሚል አመለካከት ነው። ይሄ superiority ን የ superiority አይነት ያለው ማለት ነው። ይሄ ኢትዮጵያ ውስጥ ሁለቱም exist አድርጓል። የ superiority ያለበት አለ እንደ ማህበረሰብ፣ የዚህ ደግሞ የ victimhood የተጠቃው የአልቃሽነት የእየዬ ደግሞ አለ። That's why የኢትዮጵያ ፖለቲካ የጨቋኝ ተጨቋኝ ትርክትን እንደ ዋና ትርክት ያመጣው ማለት ነው። እኔ ካልገዛው፣ እኔ ክንትን ካላልኩ አገር ትፍረስ ብሎ የሚያስብም፣ እኔ ነኝ፣ እኔ ስለሌለውበት አገር ትፈርሳለች ብሎ የሚያስብም፣ ይቺ ሀገር የኔ አይደለችም፣ የምትቀጠቅጠኝ ናት፣ የምታጠቃኝ ናት፣ እንዲህ የምትለኝ ናት እየኖረ enjoy አንዳንዴ የኖረባት enjoy አድርጎ የኖረባት ጊዜም አለ። በነገራችን ላይ አንዳንዶቹ ልክ ወይ ከስልጣን ሲባረሩ ነው ያ ስሜት የሚሰማቸው። ስለዚህ ይሄ ትልቁ ኢትዮጵያ ውስጥ ያለ ቁልፍ አደጋ ነው። በነገራችን ላይ ሁለቱም ዘርፍ ያለ ነው። ከዶክተር ደረጀ የማልስማማው ነጥብ አለ እዚህ ጋር የማልስማማው በህይወት በሌለ ሰው ላይ of course ያኔም አንስቻለሁ። በዚህ አጋጣሚ ግን እኔ ዶክተር ደረጀ ምንድነው የሚለው? የእዬን እዬ nationalism የ victimhood ማለት ነው፣ የተጠቃው የተጨቆንኩ፣ እሱ more dangerous than superiority nationalism ነው የሚለው። የእየዬ nationalism በጣም አደገኛ ነው ከማን ይልቅ? ከ superiority ው ነው የሚለው። እኔ በሱ በተቃራኒው ነው የማስበው። የእናንተ አስተያየት እዚህ ላይ ልትጽፉ ትችላላችሁ። የቱ ነው more dangerous? የእየዬው ነው፣ የአልቃሹ የሚባለው ነው ወይንስ የጀርመን የ superiority ው ነው? የቱ ነው በጣም አደገኛው? በጣም serious point ስለሆነ ሀሳብ ስጡበት። የኔ ልጆች፣ የአዲስ ኮምፓስ ቤተሰቦች፣ ያው በዚህ አጋጣሚ ባለፈው ያቀረብኩት ኢኮኖሚስቱም ዶክተር ዘላለም በጣም appreciate አድርጓቸዋል። ከወጣን በኋላም እንደዚህ አይነት engagement ውይይቶች በጣም ደስ ይላሉ የሚል ማስታወሻም አስፍሮልኛል። እና ሀሳብ ላይ ያተኩራችሁ። ይሄ ቤት የሀሳብ ቤት ነው። ይሄ ቤት የእንትን አይደለም፣ የዚህ የዘረኛ ቤት አይደለም፣ የወገንተኛ ቤት አይደለም። ትኩረት የሚያደርገው issue based ነው። የፈለገ አስተሳሰብ ከሆነ የፈለገው አይነት የፈለጋችሁት ብልጽግናዎችም ኑ፣ ፋኖችም ኑ፣ የትግራይ ብሔርተኞችም፣ ሌላውም ኦሮሞ ብሔርተኛም ካላችሁ ሁላችሁም ቤታችሁ ነው። ግን በጨዋ ደንብ በሀሳብ ላይ አተኩራችሁ ነው የምትቀርቡት። So እዛ ያን ስናቀርብ አሁን እዚህ ጋር የተነሳ ነገር አለ። ምንድን ነው የዶክተር ደረጀ የሚለው? ነፍሱን ይማረውና የእየዬ nationalism ወይም ደግሞ የአልቃሽ nationalism፣ የ victimhood nationalism የሚባለው፣ ተጨቆንኩ የሚለው nationalism የበለጠ አደጋ ነው ከማን ይልቅ? ከ superiority nationalism ነው እያለ ያለው። እንግዲህ ወደ ኢህአዴግ ፖለቲካ ምናምን ከሄዳችሁ ይሄ ትምክትና ጠባብነት፣ nepotism እና chauvinism የሚባለው ማለት ነው። ስለዚህ የዶክተር ደረጀ argument ምንድን ነው? Nepotism is more dangerous than chauvinism ነው እያለ ያለው። Is it really true? ያንን ነው የምትስማሙት? የትኛው ነው አደጋ ያለው? የትኛው ነው ለኢትዮጵያ ትልቁ አደጋ? የየዬ ወይም ያልቃሹ ነው ወይም የ nepotism ኡ ነው ወይም የተጠቃው ወይም ተጨቆንክ የሚለው ነው more dangerous ወይስ የትምክቱ የሚባለው ወይም የ superiority የሚለው የትኛው ነው? እስቲ ሀሳብ ስጡበት። በዚህ አጋጣሚ ሀሳባችሁ ማየት እፈልጋለሁ፣ በደንብ ማየት እፈልጋለሁ። ይህ argument በብዙ ዘንድ ክርክሮችም ስላሉ ማለት ነው። በዚህ የኔ መከራከሪያ ነጥቦች ከእናንተ ቀጥሎ አነሳለሁ። እስቲ እስከዛ ድረስ የተወሰነ ያልሰማችሁ ካለ ስሙት።
ለምን እንደ ምሳሌ faint የሚያደርጉ ለ narration ወይም ለራሱ ትርክት የሚሆኑትን fact ኦች በኪሱ ይዞ የሚንቀሳቀስበት ሂደት ነው። Pathetic condition። Nationalist መሆን፣ it's pathetic condition። ስንት brilliant ሰዎች፣ እኔ አንድ ምሳሌ ልንገርህ። ጀርመን ለምሳሌ የነ ጎቴ ሀገር ነው አይደለም? አውሮፓ primitive እስኪመስል ድረስ ቀድሞ የሰለጠነ የነ ሞዛርት ሀገር ነው። የነ ሲግመንድ ፍሮይድ ሀገር ነው። የካርል ማርክስ ሀገር ነው አይደል እንዴ? ሰው ለመቀቀል እስኪያደርሰው ድረስ።
ጸሎተ፣ ምንድን ነው ጥያቄው? አንድ መከራከሪያ ነጥብ አስቀምጦ ሄደዋል ዶክተር ደረጀ። ምንድን ነው ያለው? አብራራ አብራራና መጥቶ ቃል በቃል ለማለት የእየዬ nationalism more dangerous than የ superiority nationalism ብሎ ነው ያለው። ምንድን ነው ባጭሩ? የተጠቃው ተጨቆንኩ በሚል የሚፈጠረው ብሔርተኝነት፣ victimhood ውስጥ ያለው ብሔርተኝነት አደገኛ ነው። ከማን ይልቅ? ከ superiority ው። እኔ የሀገር የበላይ ነኝ፣ የሀገር ጠባቂ ነኝ፣ ሀገር ያቀናው ነኝ፣ የሀገር አንድነት ጠባቂ ነኝ ከሚለው የበለጠ አደጋው ነው የሚል ጥያቄ ስለሆነ የኔ ጥያቄ ይሄንን የእሱን ትስማማላችሁ አትስማሙም? Argument ኡን የምትስማሙ ከሆነ አንድ ቁጥር ጻፉ። ማለት ምንድን ነው? የየዬ nationalism more dangerous than የ superiority nationalism የሚለውን ለማየት እችላለሁ ማለት ነው። አይ በተገላቢጦሹ ነው የምስማማው እኔ፣ የ superiority የሚባለው የትምክህት የሚሉት በፖለቲካው ዘርፍ ወይም የአገር ባለቤት፣ ሀገር ያቀናው ምናምን፣ እኔ የሀገር አንድነት የምጠብቀው ወይም የሚለው አካል ነው ከ more dangerous than ከእየየ። ስለዚህ የትኛው ነው? አሁንም እንዳላምታታው ዶክተር ደረጀ እያለ ያለው ቃል በቃል አንብበው እና የእየዬ nationalism more dangerous than የ superiority nationalism ነው የሚለው። የእየየው የ victimhood ኡ የተጠቃው አደገኛ ነው ከማን ይልቅ? ከ superiority። So ደረጀን የምትሉ ሰዎች አንድ ቁጥር ጻፉ። So ጸሎተ፣ I think you understand now።
እስከዛ ያየሁት ሊሄድም ስለምፈልግ ነው ይሄን ሀሳብ።
ያበደ ብሔርተኝነት ውስጥ የከተተው በቅጡ እንኳን ጀርመን ያልሆነ ወሮ በላ ሂትለር የሚባል ነው። ሳይንቲስቱ ምኑ ምኑ ነው ያበደለት። እሱ ንግግር ሲያደርግ እኮ እንደ ማይክል ጃክሰን Thriller ዘፈን ላይ faint የሚያደርጉ ወጣቶች አይ ነበር፣ ይገርመኝ ነበር። ሂትለር ንግግር ሲያደርግ እኮ faint የሚያደርጉ ሰዎች ነበሩ። All the geniuses were እንደ መንጋ ነው የነዳቸው። አየህ፣ ምክንያቱም ብሔርተኝነት የሰውን rational mind ያስተኛል። ስለዚህ የአማራ ብሔርተኝነት ሆነ ማንኛውም ብሔርተኝነት ከዚህ በሽታ፣ ብሔርተኝነት በሽታ ነው። ፊውዳሊዝም፣ ካፒታሊዝም advance ባለማድረጉ የቀረ የፊውዳሊዝም ትራፊ በሽታ ነው። Market ና liberal culture ነው። የማህበረሰብ በሽታ ነው። ማህበረሰቡ ደግሞ የሚፈወሰው በእድገት ነው። አውሮፓ እኮ፣ አሜሪካ መንገድ በሰፈራችን አይሰራም እያሉ ውጊያ የሚገጥሙ አልነበሩም እንዴ? የአውሮፓን የ medieval ታሪክ ብትመለከት እንደዛ ነው። በ little kingdom ኦቻችን በኩል ማንም ማለፍ የለበትም። ይሄንን የሰባበረው ካፒታሊስት እድገት ነው። Globalization የምትለው እኮ open up every space for market እኮ ማለት ነው። Cheap price፣ አንድ saying አውቃለሁ። የካፒታሊዝም cheap price of commodities is the heavy artillery with which it batters down every Chinese wall ይባላል። Capital፣ finance capital መሬት አትበቃውም። ስለዚህ እያንዳንዱን Chinese wall, which is nationalism wall, እያፈረሰ ገበያውን፣ where goods don't move, armies will ይባላል። አሁን globalization ዓላማው ይሄ አይደለም እንዴ? ዓለም አንድ መንደር ትሁን ሲባል ለፍቅርና ለወዳጅነት ይመስለዋል ሰው፣ አይደለም እንዴ? Finance capital መፋነን አለበት ከዓለም ጥግ እስከ ዓለም ጥግ። አየህ፣ ስለዚህ primitive ነት ነው። Ethno nationalism primitive ነት ነው። በዚህ አንጻር የአማራ nationalism የምናምን nationalism የሚባል ልዩነት የለውም። ይኸውልህ፣ nationalism ሁለት brand አለው ወይም ሁለት strands አሉት። አንደኛው እና በሰፊው፣ በተለይ ደግሞ በእኛ ሀገር context በሰፊው ያለው የ nationalism strand እኔ በራሴ አገላለጽ የየየ nationalism ይባላል። Wailing ነው እንትኑ፣ የተበዳይነት፣ ጨቁነውን እኛ ዲሞክራሲያችንን አፍርሰው ጡታችንን ቆርጠው እንደዚህ አድርገውን ምናምን የሚል የየየ nationalism፣ የአልቃሾቹ nationalism ነው። ሰፊው አሁን ይሄ ብሔር ብሔረሰብ ተብለው elite ኦቻቸው የሚንጫጩበት፣ የምናምን ህዝብ የግፍ ታሪክ፣ የምናምን የእንትን የሚኒሊክ የጡት አቆራረጥ እንትን የሚጽፉት horror ነው የሚያወሩት። እነሱ አልቃሾች ናቸው። It's wailing nationalism ነው። ሌላኛው የጀርመን type nationalism ነው። Nationalism of superior quality። የጀርመን nationalism፣ ፋሽዝም Aryan Herrenvolk ነው foundation ኑ። We are the Aryan master race፣ ከኛ ጋር ተደባልቀው ዘራችንን የሚያቆሽሹ አይሁድ በለው፣ gypsy በለው፣ ይሄ leprosy ያለበት በለው፣ gay በለው purify ማድረግ ነው አላማው። አየህ፣ ይሄኛው የ superiority ው nationalism የ Aryan Herrenvolk አይነቱ እንትን፣ የሂትለር አይነቱ፣ እሱ purity ነው የሚፈልገው፣ ማህበረሰቡን ከቆሻሾች ማጽዳት። በጀርመን ታውቃለህ eugenic courts የሚባሉ ነበሯቸው። Eugenic courts፣ እነዚህ useless የሚባሉትን ሰዎች እንዳይወልዱ የሚያመክን ፍርድ ቤት ማለት ነው። Court አለ፣ ተፈርዶብን እንዳይባዙ፣ dirt መባዛት የለበትም።
ሀሳባዊ ላይ ብቻ አተኩሩ። ሌሎች እባክህ እያሰብነው ስለሆነ አብርሃም የምትባለው ሰው ሀሳብህን እኛ ዛሬ ዶክተር ደረጀን praise እያደረግን ያለ ማለት legacy ውን ነው እያነሳን ያለ ነው። እሱ ሀሳብ ላይ አተኩር። ተገቢ ያልሆነ አስተያየት ነው የሰጠኸው። ያልተገራ ብሔርተኝ ሀሳብ ላይ ብቻ፣ ከዛ ቀጥሎ ያለውን ነገር እሱ depressed የሆነበትን reason ምናልባት ዘግይተህ ከገባ በግልጽ አስቀምጧል። እኔ እንደ ጭንቅላት ስላለው ነው፣ ህሊና ስላለው ነው የታመመው ዶክተር ደረጀ። ያ የሚያስበው ነገር ሁሉ እንስማማለን አንስማማም ሌላ ጉዳይ ነው። ግን ያመመው ጭንቅላት ስላለው ማሰብ ስለሚችል ነው። ኢትዮጵያ ውስጥ ማሰብ ከቻልክ ታብዳለህ፣ እብደትም ብለህ ከወሰድከው፣ ህመም ብለህ ካሰብከው። እና ይሄ ተገቢ ነገር ስላልመሰለኝ አሁን focus ን ጥያቄያችን በጣም important point ስለሆነ እሱ ያመጣው መከራከሪያ ነው። አዲስ አይደለም። በኢትዮጵያ ፖለቲካ ውስጥ እስካሁንም እያከራከረ ያለ ሀሳብ ነው። በነገራችን ላይ ስለዚህ የትኛው የእንቁላል ጉዳይ አይደለም፣ የቱ ቀድሞ ተፈጠረ አልተፈጠረ አይደለም፣ የእንቁላልና የዶሮ ጉዳይ አይደለም። ግን የበለጠ የትኛው dangerous ነው የሚል ሀሳብ ነው እየተነሳ ያለው። Chauvinism ነው ወይስ nepotism ነው dangerous ኡ? ምናልባት እንግሊዝኛ የተሻለ ከሆነ ማለት ነው። ወይም እየየ ያለው እሱ እና አልቃሽ ያለው ነው more dangerous ወይ superiority የሚለው ነው። ይሄ ነው ሀሳቡ። ፎርስ ነፌቨን ምናምን ያነሳችሁት የዝንጀሮ ቆንጆ ነው እና ሁለቱም መመራረጥ አያስፈልግም። ሁለቱም dangerous ኦች ናቸው። ጊዜና ሰዓቱን ባጋጠመ ቁጥር፣ እድሉን ባጋጠመ ቁጥር አንደኛው አንደኛውን አልፎ danger ሲሆን አይተነዋል የሚል ሀሳብ እነ ፌቨን ያነሳችሁት አለ። እሱም አንድ ሶስተኛ ነጥብ ሊሆን ይችላል። እኩል አደጋ ናቸው፣ ሁለቱም በሽታዎች ናቸው። የዝንጀሮ ቆንጆ ነው፣ አይመራርጡም ከዛ የሚል ሀሳብም እየተሰማ ነው። Which is good፣ አንድ መከራከሪያ ሊሆን ስለሚችል ማለት ነው። So at least ሶስት ነገሮች መጡ ማለት ነው። አንደኛው more dangerous የሆነው nepotism ነው የሚል ቁጥር እንደ ዶክተር ደረጀ አንድ ቁጥር የምትሉ፣ ሁለተኛ chauvinism ነው more አደጋው superiority ነው የጀርመን አይነት የሰርቢያ አይነት የሚል ነው። ሶስተኛው እንግዲህ ሁለቱም እኩል ናቸው፣ 50-50% ነው የምሰጣቸው የሚል የምታነሱ አላችሁ እና I can second ሶስተኛ point የተባለ ነው። በዚህ ደረጃ ብትወስዱት አንድ ሁለት ሶስት እያላችሁ ሀሳቡ ላይ አተኩራችሁ ተናገሩ please። ይሄ ሚዲያ የሀሳብ ሚዲያ ነው። ሰዎች ልንዘክር መተን የምናሰድብበት አይደለም።
በለው፣ ይሄ leprosy ያለበት በለው፣ gay በለው፣ purify ማድረግ ነው አላማው። አየህ፣ ይሄኛው የ superiority ው nationalism የ Aryan Herrenvolk አይነቱ እንትን የሂትለር አይነቱ እሱ purity ነው የሚፈልገው፣ ማህበረሰቡን ከቆሻሾች ማጽዳት። በጀርመን ታውቃለህ eugenic courts የሚባሉ ነበሯቸው። Eugenic courts እነዚህ useless የሚባሉትን ሰዎች እንዳይወልዱ የሚያመክን ፍርድ ቤት ማለት ነው። Court አለ ተፈርዶብን እንዳይባዙ፣ dirt መባዛት የለበትም። በእኛ ሀገር context ስትመጣ አብዛኞቹ nationalism ኦች የየየ nationalism ኦች ናቸው። በኢትዮጵያ ውስጥ በ ethno national
ይኸው ስሙት። ማን correct said the opposite said ያልከው ዲዲጄ ይኸው ስሙ። አሁን እኔ አዛ ብቻ አይደለም እያቀረብኩት ያለው።
እንዳይባዙ dirt መባዛት የለበትም። በእኛ ሀገር context ስትመጣ አብዛኞቹ nationalism ኦች የየየ nationalism ኦች ናቸው። በኢትዮጵያ ውስጥ በ ethno nationalism ወደ ፋሽዝም ደረጃ of the German type ሊያድጉ የሚችሉ ሁለት ሁለት nationalism ኦች ነው ያሉት። ይሄ የ superiority ው ከመሬት ተነስቶ አይመጣም አይደለም እንዴ? የሺህ ዓመት ታሪክ አለ፣ ቋንቋ አለ፣ ፊደል አለ፣ መንግስትነት ታሪክ አለ። ስለዚህ you are set to be claim superiority እንደ ጀርመን እኛ እኮ ልትል ትችላለህ። አማራና ትግሬ ናቸው ለዚህ potential ያላቸው። Every other ብሔር ብሔረሰብ የየየ nationalism ነው ይዞ የሚነሳው። የየየ nationalism is more dangerous than የ superiority nationalism። ለምን? እንደ ምሳሌ አድርጌ በኦሮሞ national
በቃ ሰማችሁት አይደል? ቃል በቃል ነው ያለው። ስለዚህ እኔ ያሳሳትኩት ነገር አይደለም። አንድ important point አንስተዋል ለማ ጸጋዬ። ለዛ ነው ያደረግኩት። Just like ብትረዱት ባለፈው 33 ዓመት ባየነው ህወሓት እና ወይንስ ኦህዴድ እንደማለት ነው። More dangerous የነበረው ማን ነው የሚል ነው። So ለማ ጸጋዬ ህወሓትን ወደ ምንድን ነው የወሰድክ ያለው? በጣም important point ነው። በዚህ አጋጣሚ I think ደስ የሚል ውይይት ነው እያደረግን ያለ ነው። So ህወሓት ምንድን ነው? Is it የ nepotism ውስጥ ያለ ነው ወይስ chauvinism ነው? ራሱ TPLF very important። በነገራችን ላይ የሰሞኑ የትግራይ ፖለቲካም ላይ አንዱ የትግራይ ፖለቲካ ቀውስ እና እንትን paradox የምላችሁ ወለፈንዲ፣ የትግራይ ፖለቲካ ወለፈንዲ የገባው በህወሓት ምክንያት ነው። ወለፈንዲውን በደንብ እናምጣውና ለማ ጸጋዬ ያነሳኸው የህወሓት እንደ ፓርቲ TPLF የእየየ ፖለቲካ ነው ያለው ወይስ የ superiority ፖለቲካ ነው ያለው? So TPLF is it chauvinism ነው ወይስ nepotic ነው? እሱን እናስቀምጠው። እንዴት ከማህበረሰብ ጋር ይጋጫል አይጋጭ የሚለውን ለማየትም ስለሚያስችል ማለት ነው። By the way የትግራይ ፖለቲካ ምስቅልቅሉ ያለው ከዚች point የሚመነጭ ነው በእኔ እምነት። እዚህ ውስጥ የምትከታተሉ ካላችሁ የትግራይ ልጆች ከዚህ ሀሳብ ቅዱ። ይሄንን መሰረታዊ ሀሳብ ወስዳችሁ የትግራይ ፖለቲካ ምስቅልቅሉ የወጣው እዚች ጋር ያለው ሀሳብ ላይ በአግባቡ መልስ ካለመስጠት የሚመነጭ ነው። So ህወሓት chauvinist ነው ወይስ nepotism ን ነው ያራመደው ትግራይ ውስጥ ማለት ነው እያልኩ ያለ ነው። እኔ TPLF admire ማድረግ ያለማድረግ አይደለም፣ በህብረተሰቡ ጋር የተሳሰረ ነገር አለው ወዘተ። እሱን ስል ነው ያነሳ የነበረው። So problem ኦቹንም እያነሳው ነው እንትን የምለው ሚካኤል። So አሁን ምንድን ነው የትግራይ ፖለቲካ ላይ challenge ኦቹን እኮ አነሳ ነበር የነበረው። Serious challenge ለምንድን ነው ያጋጠመው ሲባል ህወሓት ነው አይደል አንዱ ምንጩ። So ህወሓት chauvinist ነው ወይስ nepotism ን ነው ከትግራይ አንጻር የምትወዱት? ማለት ያንን ማህበረሰብ ተረድታችሁኛል? ህወሓት ድርጅት ነው፣ ብሔርተኛ ነው አይደለም ሌላ ጉዳይ ነው። ግን የትግራይን ህዝብ እንደ ህዝብ በምንድን ነው ያሰለፈው? ከጎኑ ያሰለፈው በምንድን ነው? ላለፉት 50 ዓመታት የምንበል በትጥቅ ትግሉም ከትጥቅ ትግል በኋላ ያሰለፈበት መንገድ የትኛው መንገድ ነው ያሰለፈው? Is it በ nepotism ነው በ chauvinism ነው ያሰለፈው? እስቲ አስተያየት ስጡበት። ህወሓት የትግራይን ህዝብ ያሰለፈው በ nepotism ነው የምትሉ አንድ ቁጥር፣ አይ ህወሓት የትግራይን ህዝብ ለማሰለፍ የሄደው በ chauvinism ነው የምትሉ ሁለት ቁጥር። ይሄንን understand ያደረገ ምናልባት የትግራይን ፖለቲካም understand ያደርጋል። በነገራችን ላይ so የቱ ነው የህወሓት ውስጥ የመጣው? Thank you ለማት ጸጋዬ የላነሳው ጥያቄ። ህብረተሰቡን በምንድን ነው ህወሓት ያሰለፈው? በ nepotic ወይስ በ chauvinism? Okay፣ ይሄ በጣም በጣም ቁልፍ ጥያቄ ነው። ትልቁም እኔ የህወሓት ወለፈንዲ TPLF የገባበት ወለፈንዲ ይሄ ነጥብ ነው። Listen፣ አሁን ዶክተር ደረጀን ሰማችሁት። ምን አለ? በ chauvinism እንደ ማህበረሰብ በ superiority ማለት ነው። በ superiority ወይም በበላይነት እንደ ማህበረሰብ ከመጣ ትግራይና አማራ ነው አለ። ሀገር ያቀናን፣ ቋንቋችን፣ የሀገር ባለቤት ወዘተ ወዘተ የሚባለው ማለት ነው። ሀገር መስራች ወዘተ ወዘተ የሚባሉት እንደ ማህበረሰብ ፖለቲካ ማህበረሰቡን ነው እያልን ያለ ነው፣ ገበሬውን አይደለም። የፖለቲካ አመለካከቱን ነው። ያ ህብረተሰብ አገር አቀናው ብሎ የሚያስብ፣ ፖለቲካ ማህበረሰቡ አገር መስራች ብሎ የሚያስብ፣ የአገር ጠባቂ ብሎ የሚያስብ ማህበረሰብ ነው። TPLF ግን ከማህበረሰቡ በተቃራኒ ነው ህብረተሰቡን ያነሳሳው። ይሄ ነው point ኡ። ምን ማለት ነው? ይሄ ማለት TPLF የቀረጸው፣ ህወሓት የቀረጸው ምንድን ነው? የትግራይ ህዝብ ተጠቅተሃል የሚል ነው የቀረጸው። በአንድ ወቅት አንድ ሚዲያ ላይ በደንብ ሳብራራው ነበር ይሄን ነገር። የትግራይ ህዝብ ተጠቅተሃል፣ የአማራ ገዢ መደብ የሚባል እንዲህ ሲያደርግህ ነበር። አማራ አንዳንዶች ግን በአብዛኛው ገዢ መደብ ይሄን ሲያደርግ ነበር፣ ተጨቋኝ ነበርክ። So ጭቆና ነው ህብረተሰቡን እንዲያሰባስበው ያደረገው ህወሓት። ስለዚህ ከህብረተሰቡ ስነ ልቦናና ከህብረተሰቡ አመለካከት በተቃራኒ ነው ያሰለፈው TPLF ማለት ነው።
So ሲጀምር ከ nepotism ነው የጀመረው። ተጠቅተናል፣ አማራ ገዢ መደብ አጥቅቶናል፣ እንዲህ አልሆንም፣ ያለማ ነው፣ ለዛ ነው እንደዚህ ሰው መሆን ሲገባን እንዲህ መሆን ሲገባን የራሳቸው justification ያስቀምጣሉ። ስለዚህ ህብረተሰቡን ሲያነሳሱት የህብረተሰቡን ስነ ልቦና ውስጥ የሌለን ነው አዲስ ነገር ወስደው የጨመሩበት። So የመጠቃት victimhood መንፈስ እንዲያድርበት ነው ያደረጉት። ለምን እሱን መረጡ? Because ህብረተሰቡን ለማነሳሳት አንዱ ተጠቅተሃል ነው የበለጠ የሚያነሳሳው። በነገራችን ላይ ተጠቅተሃል፣ victimhood ነህ፣ እንዲህ መሆን ሲገባ እንዲህ ደረጃ አልደረስክም፣ ያልደረስከው ደግሞ በእከሌ ምክንያት ነው፣ እከሌ የሚባል ጠላት ስላለ ነው። እሱ የበለጠ ማህበረሰብ ያነሳሳል። ይህ የመደብ ትግልና የብሔር ትግል እኮ፣ የብሔር ትግል የተጨቋኞቹ በብዛት የብሔር ትግል ውስጥ የገቡት እኮ ህብረተሰባቸውን በአንድ ጊዜ ስለሚያነሳሳ ነው። ይህ መቼም theory ውን ታውቃላችሁ። ስለዚህ ከህብረተሰቡ ስነ ልቦና በተቃራኒ ነው ህወሓት run ያደረገው የተጫወተው። የትግራይ ፖለቲካ ማህበረሰብ ውስጥ ያለው አመለካከት የሀገር ባለቤትነት፣ ያለመገዛት ወዘተ ወዘተ። ህወሓት ደግሞ ሲመጣ ምን አለው? No, no, እንደሱ አይደለም፣ ተጨቁነሃል፣ ተበድለሃል፣ አጥተሃል፣ በዚህ ምክንያት ነው። So ተቃርኖ የከተተው ያንን ማህበረሰብ በዚህ ምክንያት ነው። እሱ ነው የሚያነሳው በነገራችን ላይ ዶክተር ደረጀ። So የሆነ አካል ጠላት ነው፣ የሆነ አካል አማራ፣ እኔ ገዢ መደብ በሚል ነው የምወስደው። የአማራ ገዢ መደብ ጠላቶች ናቸው። ይህን ያደረጉት እነሱ ናቸው። So መቀሌ መሆን ሲገባ ወይ እንደዚህ መሆን ሲገባ ሸዋ ላይ መጣ፣ እንደዚህ በሚል የተቀመጠ ህብረተሰብን የማነሳሳት በመጠቃት ውስጥ። በነገራችን ላይ የአቶ ገብሩ አስራትን መጽሐፍ ብታነቡ፣ በወቅቱ የነበሩ ታጋዮችም ጋር ስታነጋግሯቸው የ TPLF ታጋዮች በረሃ ላይ የነበሩት በዚህ ነገር ሰልጥነው ሲዋጉ የነበረው ነው። እና መጨረሻ ሰሜን ሸዋ ሲደርሱ ይላል አቶ ገብሩ አስራትም I think በመጽሐፉ ላይ፣ ሰሜን ሸዋ ደረሱ ታጋዮቹ። የተነገራቸው ምንድን ነው? ትምህርት የወሰዱት ምንድን ነው? የሆነ አካል superiority ውስጥ ያለ፣ የሆነ አካል ገዢ መደብ ሆኖ ያለ፣ በቃ አሪፍ ህይወት የሚኖር ምናምን አድርገው ነው assume ያደረጉት ከተነገራቸው ትምህርት ወስደው። ከዛ ሰሜን ሸዋ ሲደርሱ ከትግራይ ገበሬ በባሰ እግሩ የተቆራረጠ በባዶ እግሩ የሚሄድ በባሰ ተመለከቱ። ይህ የተጻፈ ነው። ምንድን ነው የተማርነው? ምንድን ነው ያስተማራችሁን? በባዶ እግሩ የሚሄድ ምን የሆነ አካል እኮ ነው። ስለዚህ ሰዎችን ለማሰባሰቢያ የተጠቀመበት ነገር wrongly እንዲሄድ አድርጎታል። Disposition አድርጓቸዋል ያልኩት ለዛ ነው። የትግራይን ህዝብ ከመደባዊ ከቦታው in the opposite ነው ያስቀመጠው። Then ወደ እየየ ወሰደው፣ የትግራይን ህዝብ ወደ አልቃሽነት ወሰደው። I think አንዱ TPLF አደጋ ውስጥ የገባ፣ ኦህዴድን ነግራችኋለሁ በዚህ አጋጣሚ። ይሄ በጣም core point ስለሆነ ነው በኢትዮጵያ ፖለቲካ ውስጥ። TPLF disposition አድርጓል የትግራይን ህዝብ። አንዱ መገምገም የነበረበት እሱን ነበረ። ያ ኩራት ያለው፣ ትምክት ተገቢ ነው እያልኩ አይደለም። በ position ደረጃ አገር መስራች፣ ቋንቋ ያለኝ፣ እንዲህ ያለኝ እንዲህ ያለኝ የሚለውን ማህበረሰብ ጠቅሎ ተጠቂ ነህ፣ victimhood ነህ አለው፣ አልቃሽ ነህ አለው። እየየ ውስጥ ከተተው። Conflict አመጣ። Paradox ሆነ የምላችሁ እሱ ነው። TPLF የገባበት paradox የማይስማሙ ሰዎች እንዳሉ አውቃለሁ። No, exactly ጭቆና ስላለ ነው፣ እንዲህ ስላለ ነው ብለው የሚሉ ሰዎች፣ ያንን መከራከሪያ የሚያቀርቡ ሰዎች እንዳሉ አውቃለሁ። የተጻፉ መጽሐፎችም አውቃለሁ። ስለዚህ ከዛ ጋር የተያያዘ ነገር ነው ማለት ነው። አንድ let's come to ኦህዴድ ነው። እርግጠኛ ነኝ ማይክ leave ኦህዴድ እንደማትለኝ።
ኦህዴድ ደግሞ listen፣ ኦህዴድም ከህወሓት አልጋ ወራሽ ሆኖ የኦሮሞን ህዝብ በ victimhood አጦዘው፣ በየየነት አጦዘው፣ በአልቃሽነት አጦዘው። ብዙ ሆነ ስታበቃ፣ ለሀገሪቱ ኢኮኖሚ እንደዚህ መስጠት ስታበቃ፣ surface area እንዲሆነ ስታበቃ፣ ምን ስታበቃ የሀገር ባለቤት አይደለህም፣ የሀገሩ ላይ contribute አላረክም፣ ተጨቁነሃል፣ እንዲሆነሃል፣ እንዲሆነሃል። አጦዘው። ያንን ትልቅ ብሔር፣ ያንን ትልቅ ማህበረሰብ ትንሽ አደረገው። ይሄን የተሰራው ኦህዴድ ጋር እንደ ማህበረሰብ ሂውጅ የሆነ፣ እንደ ማህበረሰብ ትልቅ የሆነ፣ በኢትዮጵያ ፖለቲካ ውስጥም በሁሉም ነገር አስተዋጽኦ ያለው ወሰደና ጎተተና victimhood ውስጥ ከተተው። ኦህዴድ ያደረገው አንዱ እሱ ነው። ህወሓት ሰጥቶት ነው፣ ዲዛይን አድርጎለት ነው ሊሆን ይችላል፣ ሊሆን ይችላል። በነገራችን ላይ እኔ እሱን አይደለም፣ ከዛ በፊትም ነው። ግን እንደ ኦነግ ያሉ ድርጅቶች ከኦህዴድ መንጭቀው ወስደው ነው ብዬ አላስብም። ማን ነው የተፈጠረው ከኦነግና ከህወሓት የሚለውን ነገር መልስ መመለስ ትችላላችሁ። ዞሮ ዞሮ ግን ኦህዴድ የተፈጠረው ከህወሓት ጋር ስለሆነ፣ ኦህዴድ ስለሆነ ገዢ መደብ የነበረው ወይም ገዢ የነበረው ኦህዴድ አጮኸው ይሄን ነገር። ተጠቅተሃል፣ ተበድለሃል፣ እየየውስ ከተተው ማህበረሰቡን፣ የኦሮሞን ህዝብ በእያንዳንዱ ነገር እየየ ሆነ፣ በእያንዳንዱ ነገር አልቃሽ ሆነ። የመገለል ስሜት ውስጥ ገባ። ከተጠቃውማ ለምን አገር ባለቤት አልሆንም፣ አገር ልመስረት ሁሉ የሚል ውስጥ ተገባ። እንደውም ኢትዮጵያ የምትባል ቅኝ ገዢ ናት፣ empire ናት፣ ስትገዛኝ ነው የከረመችው። The so-called ኢትዮጵያ ምንድን ናት ብሎ እኮ define ቢያደርግ ኢትዮጵያ ግዑዝ ናት። ኢትዮጵያ ማለት አንተ እኔ ምናምን ነን። እኔ አሁን አንዳንዴ ይገርመኛል። በትግራይ ብሔርተኞች አካባቢ የምመለከተው፣ በኦሮሞ ብሔርተኞች ኢትዮጵያ የሚባለውን entity እንደ entity ኢትዮጵያ እንዲያደረገችኝ ሲሉ እመለከታለሁ። ምን አደረገች ኢትዮጵያ? ኢትዮጵያ እኮ አንተ ነህ። ኢትዮጵያ የሚባል ማህበረሰብ የለም ወይ ከደፍረ መናገር ነው ከላይ የሚባል ማህበረሰብ ብለህ ኢትዮጵያ እንዲያርጋኝ፣ ኢትዮጵያ genocider፣ genocider ሯ ኢትዮጵያ ሲሉ ሰማለሁ። ምንድን ነው ኢትዮጵያ genocider የምትሆነው? Entity ናት እኮ ኢትዮጵያ። So ለይተህ ይሄ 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 ማህበረሰብ ካልክ ለምን አትደፍርም? ኢትዮጵያ የሚባለው ማን ነው ብትባል በዚህ በኩል ኢትዮጵያ የሚባል ማንነት የለም ይልሃል። ኢትዮጵያ የምትባለው አገር ናት ምናምን ይልሃል። በዚህ በኩል ይገለበጥና ኢትዮጵያ የምትባል genocider ይልሃል። በተለይ በዚህ በምሁራን ውጭ ያሉ ምናምን እንዲህ አይነት አረፍተ ነገር ሲነገር ስሰማ እጅግ ነው የሚገርመኝ። ምንድን ነው ኢትዮጵያ genocider ናት ማለት? ለይተህ ገዢም ከሆነ ይሄኛው ገዢ፣ ይሄኛው እንትን ማህበረሰብ ከሆነ ይሄኛው ነው የምትለው። ዞሮ ዞሮ ወደ ኦህዴድ ልመለስ። ጥያቄው ጥሩ ስለሆነ ለማ ጸጋዬ፣ ለም ጸጋዬ፣ ኦህዴድ ተቀበለም ይሁን ከህወሓት አጮኸው፣ victimhood ን አጮኸ። ተጎድታችኋል፣ ተጠቅጣችኋል፣ አገር ባለቤት አልሆናችሁም፣ ስልጣን የላችሁም ምናምን። ይሄ ነገር ህብረተሰብ ውስጥ ብሔርተኝነቱን የበለጠ በ victimhood ውስጥ ከቶ አንበለበለው። የቄሮ generation የሚባለው የ victimhood generation ነው እኔ እስከማምነው ድረስ። Then ምን ሆነ መጨረሻ ላይ? ልክ መናጋት ሲጀምር እነ ለማ መገርሳ እና አብይ አህመድ ወደ መጨረሻው የኢህአዴግ ዘመን ላይ መጡና ሰው አደራጅተው ምን ብለው በተለይ ከዚህ የኦሮማራን ለመጀመር ከጀርባ እንቅስቃሴ ሲደረግ ብዙዎቻችሁ ያላስተዋላችሁት፣ በነገራችን ላይ እኔ በማስታወሻ ቀኗን ምኗን ጽፌያታለሁ። በሌላ ጊዜ ማስታወሻ ሲወጣ ታዩታላችሁ። ቀኗን በቃ እስክገረም ድረስ እኔ እንደዛ መግለጫ 10 11 ያነበብኩት መግለጫ ያለ አይመስለኝም። ሁለት ሶስቴ በሳምንት ውስጥ የተወያየሁበት አይመስለኝም። ምነካ በኋላ አመመህ እስክባል ድረስ ማለት ነው።
የውሸት መግለጫ መተህ ለምንድነው አስር የምታነሳው እስኪባል አስተያየት እስኪሰጠኝ ኢሳት ነበርኩ በወቅቱ። ምን የሚል መግለጫ ይዞ መጣ? ልክ ለውጧን ሊወስዳት ሁኔታዎችን ሊወስዱ ሲሉ መጡና no, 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 victimhood የሚባል ነገር የለም፣ እየየ የሚባል ነገር የለም፣ ተጠቅተናል የሚባል ነገር የለም። መግለጫ በመግለጫ ነው ኦህዴድ። በነገራችን ላይ ተጠቅተናል፣ ተበድለናል፣ እየየ ውስጥ ገብተናል፣ አልቃሽ ሆነናል፣ የእኛ ጥፋት ነው። ህዝባችን አልቃሽ አይደለም። ህዝባችን እየየ አይደለም። ህዝባችን የአገር ባለቤት ነበረ። በኢትዮጵያ ማቅናት ውስጥ ቁልፍ ሚና ነበረው የሚል መግለጫ ይዘው ወጡ። So እንደውም ኢትዮጵያ ውስጥ የብሔር ጭቆና ሳይሆን የመደብ ጭቆና ነው የነበረው ብለው ወጡ። የምን የብሔር ጭቆና ነው ያለው? የመደብ ጭቆና ነው ያለው። የትኛው ብሔር የትኛውን ሲጨቅን ነው እየተመለከት ነው? የጭቆና ፊውዳል ከሆነ የኦሮሞ ፊውዳሎችም ነበሩ። ነፍጠኛ ከሆነ የኦሮሞ ነፍጠኞችም ነበሩ። ስለዚህ ምንድን ነው የሚወራው ብለው የሚገርም መግለጫ በኦህዴድ ታሪክ ውስጥ ታይቶ ተሰምቶ የማይታወቅ መግለጫ ይዘው መጡ። ተላከልን፣ ለእኔ personally ተላከልኝ። ዛሬ ልናገር፣ የላከልኝ ብርሃኑ ሌንጂሶ ነው። ዶክተር ብርሃኑ ሌንጂሶ። ያኔ ሁለንተናዊ እይታ የሚባል የጋራ ፕሮግራም ነበረን። እሱን ቢያንስ በ15 ቀን ወይ በወር አንዴ የምጋብዘው ሁለንተናዊ እይታ እና አውደ ኢኮኖሚ የሚባል ፕሮግራም ነበረኝ። ዛሬ ሚኒስትሪው ማለት ነው። አይተዋሉ ይህም መግለጫ ብሎ the first ገና በደቂቃ ውስጥ ነው አስታውሳለሁ የላከልኝ። እንወያይበትም ብሎኝ ማለት ነው። አላቅም ነበር። ብርሃኑ ሌንጂሶ ለካ ከጀርባ ከነለማም ከነ ምናምን ጋር ኔትወርክ ፈጥሯል። እሱን አላቅ፣ በኋላ ነው የነገረኝ። So ምንድን ነው የሆነው? ከዛ በኋላ አርቲስቶችን ሰበሰቡ እና አጫሉን ሁሉ ሰበሰቧቸው። ምንድን ነው እና አጫሉ victimhood የምታወሩት? ጠርተዋቸው እኮ ጠርተውት፣ አጫሉ አሁን influential ነው፣ ተጽዕኖ ፈጣሪ ነው። ጠርተውት አጫሉ እንደዛ አይደለም ታሪኩ፣ ታሪኩ እንደዛ አይደለም። ይኸውልህ እኛ የሀገር መሪዎች ነበርን፣ ኦሮሞዎች አገር ጠባቂዎች ነበርን። አገር የዳነችው በእኛ ነው። እንደውም አሉት አድዋ ከዘመቱት 10 ፈረሶችና 10 እንትኖች ዘጠኙ ፈረሶች የኛ ናቸው። እንደዚህ አይነት ነው መዝፈን ያለብህ። እና አጫሉ by the way ይሄን issue እንግዲህ እነሱ ስለማይናገሩት እኔ ልናገረው። አንዳንድ ልዩነቶች እዛ ኢሳት ውስጥ ተፈጥሮ እነ መሳይ ቤተመንግስት ሄደው እንደነበረ ታስታውሳላችሁ። ራትም ቁርስም ቤታቸው አድርገውት ነበር እና ቤተመንግስቱን የሚያስጎበኛቸው እነ መሳይና እዛ team ውስጥ ያለ ሲሳይ ወዘተ ወዘተ የሚባሉት ማለት ነው። ቤተመንግስቱን የሚያስጎበኛቸው ሽመልስ አብዲሳ ነበር። ያኔ ታስታውሱ ከሆነ ሽመልስ አብዲሳ chief of staff ነበር የነበረው እና ቤተመንግስት ያው ቤተመንግስቱ ቤታቸው ሆነ፣ ራትም ምንም ምንም ማለት ነው። ከዛ አንድ አርቲስት ከጀርባችን ነበረ ይላል መሳይ ሲነግረን፣ አጫሉ ማለት ነው። ከዛ ምንድን ነው የሚነግራቸው የነበረው ኦቦ ሽመልስ አብዲሳ? By the way confusion ከእነሱ ነው የጀመረው ቁማሩ ማለት ነው። ቁማር ነው አይደለም፣ ሌላ ጉዳይ ሆኖ ጆሮአችንን መስማት እስኪያቅጠን ደነገጥን ነው የሚለው ወንድም መሳይ መኮንን። ምን ነገራቸው? ምንድነው የምታወሩት? የሀገር ባለቤቶቹማ እኛ ነን። ከ10ሩ ፈረስ እኮ ዘጠኙ ፈረስ እና ሰዎቻችን እኮ አድዋ የዘመቱት፣ ኦሮሞ ባይዘምት ኖሮ እኮ ድል አይመጣም ነበር። Own አደረጉት። እኔ በደንብ እንድትሰሙኝ ነው የምፈልገው ይሄንን የኢትዮጵያ ፖለቲካ ተቃርኖ እዚህ ጋር ስለተቀረቀረ ማለት ነው። ከዛ በኋላ እንዳልኩት የ victimhood የለም፣ የመደብ ጭቆና ነው። እስከ ዛሬ indirectly ደግሞ ስናገኛቸው ህወሓት ጠቅጥቃ ጠቅጥቃን፣ ወያኔ ጠቅጥቃ ጠቅጥቃን ህዝባችንን አንገቱን እንዲደፋ አረገች። By the way እንዲህ ነበር የሚሉን። ወያኔ አንገታችንን እንዲደፋ አደረገን፣ ሆን ብሎ victimhood ውስጥ እንድንገባ፣ የበታችነት ስሜት እንዲሰማን፣ ዝቅተኛ እንድንሆን ያደረገችን ወያኔን ገልብጠው ከሰሷት፣ ገልብጠው ወያኔን ከሰሷት። እኛ ግን no፣ እንደዛ አይደለም፣ narrative እሱ አይደለም።
በኋላ መታው አይታችኋል። ወንድም ሌንጮ ባቲ deconstruct ያደረግናትን reconstruct እናደርጋታለናል። Listen፣ እኔ እዛ ጋር ያሳዩትን shift አሁንም ቢሆን በ positive ነው የማየው and እውነት ነው ብዬ ነው የማምነው። Shift ኡ ለማታለል ነበር፣ ለማታለል አልነበረም፣ ለማማለል ነው Ethiopianist ኡን ወዘተ whatever። Real concept ኡ ግን yes፣ ያ majority የሆነ ህዝብ የኢትዮጵያ ባለቤት የሆነ ህዝብ ነው። የኦሮሞ ህዝብ victimhood ውስጥ የሚገባ ህዝብ አይደለም። የእሱ ነፍጠኞች ነበሩት፣ የእሱ ፊውዳሎች ነበሩት፣ የእሱ በዳዮች ነበሩት፣ ወዘተ ወዘተ። ስለዚህ immediately ያችን መግለጫ ካወጡ በኋላ ወያኔ የሚባል ነው ከጀርባ እንዳልኳችሁ ወያኔ ናት፣ ተጠቂ ናችሁ፣ ተጨቋኝ ናችሁ፣ እንዲህ ናችሁ፣ አማራ በደላችሁ፣ አማራ ጨቆናችሁ ስትለን የነበረችው ወያኔ ናት ወደሚል ሰብስበው ሁሉንም ነገር ለወያኔ ሰጡት። አሁን የሰጡት ያልሰጡት ጥያቄ አይደለም። እነሱ ወያኔ ስለሚሉ ነው። ፍቅርተ፣ እኔ በጣም ከምጠላው ቃል አንዱ እሱ ነው። ማለት ወያኔ የሚለው የጀግንነት ስለሆነ እኔ ጀግንነት ነው praise የሚሆነው። እንደ ጥላቻ የተወሰደበት ምክንያት አይገባኝም። Thank you ፍቅርተ። ግን I'm not that part ሆኜም አላውቅም። በዚህ አጋጣሚ የትኛውም ዘመን ላይ ሄዳችሁ ማየት ትችላላችሁ። Either ህወሓት ነው ምለው or TPLF ነው ምለው። ግን conceptually ም ወያና የሚለው ነገር የድልና የጀግንነት ያልገዛም ባይነት ትርጉም ስለሆነ እዛ ውስጥ መግባት ስለማልፈልግ ማለት ነው እህቴ። እነሱን ነው እያልኩሽ ያለሁት። ከጀርባ መጥተው ወያኔ እንዲህ አርጋን፣ victimhood አርጋን፣ እንደዚህ የተገዥነት አስተሳሰብ አራምዳብን፣ ጭንቅላታችንን እንትን ብላ የሚል ነገር መጣ። ስለዚህ ይሄ ሄደ ሄደና እኛ ሚዲያ ውስጥም እንዳልኩት ከዛ ሲመጣ ቤተ መንግስት የነበሩት ወንድሞቻችን እንዴ አይተን የማናውቀው ነገር ተጀመረ ማለት ነው። ቤተ መንግስቱን እኮ እያስጎበኘን፣ ንጉሶቹን እያሳየን፣ አፄ ሚኒሊክን እያሳየን፣ እከሌን እያሳየን እዚህ እነዚህ ወያኔዎች ይህን የኦሮሞ ህዝብ ትልቁን ህዝብ ትንሽ አድርገውት እስከ ዛሬ ይህ አይነት ቅስቀሳ ተጀመረ በነ ሽመልስ አብዲሳ። በነገራችን ላይ ያስጎበኘውም chief of staff ሆኖ ሽመልስ አብዲሳ ነው፣ ወንድም ሽመልስ። አሁን እኔ ወንድም እከሌ ነው እከሌ ነው መሳይ ነው እሱን አይደለም ማነሳላችሁ፣ እንዴት አይነት paradigm shift እንዳለ ነው እየነገርኳችሁ ያለሁት። Paradigm shift ኡ ምንድን ነው? ከተጨቋኝነት no የአገር ባለቤትን እኛ ነን። ዛሬ የምታዩት ቅኝት ከሞላ ጎደል እሱ ቅኝት ነው። የሆነች በዓል የሆነች ነገር ስትመጣ የትላንትና የሰበሩን ሰብረናቸው የ150 ዓመት ምናምን ይላሉ እንጂ ወደዛ የመመለስ ነገር ታያላችሁ እንጂ በተለይ በተለይ ጠቅላይ ሚኒስትሩ የ victimhood ን በፍጹም ሲያስተናግዱ አታዩ። አሁን nowadays ስልጣን ከያዙ በኋላ፣ ከዚያ በፊትማ ኢትዮጵያ የምትባል ቅኝ ገዢ ምናምን ሁሉ የሚል መግለጫ ነበረው ጠቅላይ ሚኒስትሩን ጨምሮ። ስለዚህ እኔ ይሄ ጥያቄ ሲመጣ ለምሃ ጸጋዬ ስታመጣው የኢትዮጵያ ፖለቲካ ቁልፍ ቋጠሮ እዚህ point ላይ ነው ያለው። If ስለ ህወሓት የምናወራ፣ ስለ ኦሮሞ ብልጽግና ወይም ኦህዴድ የምናወራ፣ ስለ ብአዴን ምናምን የምናወራ ከሆነ ብአዴንን የምንጨምረው ምናልባት የብአዴን ችግሩ ምንድን ነው? ወይም የአማራ ብልጽግናም ልንለው እንችላለን። ተመልከቱ፣ ህወሓት በ victimhood መጣ። ማህበረሰቡንም በ victimhood አሰባሰበ፣ በ nepotism አሰባሰበ። ተጠቅተሃል፣ ተጨቁናል፣ የአማራ ገዢ መደብ ወዘተ ወዘተ እያለ ማለት ነው። ኦህዴድ በ victimhood መጣ። ማህበረሰቡንም ተጨቁንሃል፣ ተበዝብዘሃል፣ አደጋ ውስጥ ነህ፣ ያንተን እንትን አለህ ምናምን አለ። ሁለቱም victimhood ናቸው። ማናማ? ህወሓትና ኦህዴድ ግንባር ናቸው፣ ግን የጋራ ግንባር ልክ ናቸው። Strategically ally ማድረግ ይችላሉ። የጋራ ጠላት ወይም የጋራ አጥቂ የጋራ ጨቋኝ ስላላቸው። So ህወሓትና ኦህዴድ ወይም ደግሞ የኦሮሞ ብልጽግና፣ okay፣ አሁን ህወሓትና ኦህዴድ እናውራ። ስለ ህወሓትና ኦህዴድ strategically ally ማድረግ ይችላሉ። Because ሁለቱም ተጨቋኝነትን እንደ ገዢ አስተሳሰብ hegemonic አድርገው ወስደውታል። አሁን ወደ ብአዴን ግንባር ነው። ከማጋ? ከኢህአዴግ ጋር።
የተሸከመውስ የወከለው ማህበረሰብ ወክየዋለሁ የሚለው victimhood አይደለም፣ አጥቂ ነው። ጨቋኝ የተባለው ነው። Chauvinist የተባለው ነው። ትምክተኛ የተባለው ነው። ግራ ገባው። By the way የኦህዴድ የብአዴን መሰለብ መሰረታዊ ምክንያት ይሄ ነው። አንደኛ መቀናጀት አልነበረበትም። Because ትምክት፣ okay፣ ያ ትምክት የሚለውን እንውሰድና ትምክትና ጥበት የሚባለው እንዴት ነው? አንድ ባሊ ውስጥ ቁጭ ብሎ ከአንድ ባሊ እየቀዳ የሚጠጣው? It's impossible። በፍጹም ሊሆን አይችልም። ይሄ የሚጠጣው ውሃ ሌላ፣ ያኛው የሚጠጣው ውሃ ሌላ። ህወሓትና ኦህዴድ አብረው ሊጠጡ ይችላሉ ከአንድ ባልዲ። ብአዴን የሚጠጣው ባልዲ ግን የህወሓትና የኦህዴድ ባልዲ ሊሆን አይገባም ነበር። ስለዚህ confused ሆነ፣ ከጅምሩ confused ሆነ። ራሱን ችሎ መቆም ሲገባው ከቆመ እንኳን በማህበረሰብ ደረጃ ያለው አመለካከት እኛ ሀገር ገዢ ነን፣ የሀገር ባለቤት ነን ወዘተ ነው ብዬ ማምናለው። እዚህ ሲመጣ ግን ከትምክት ጥበት ከተባሉት ጋር ተሰበሰበ። አንድ እንጀራ መብላት ጀመረ በጋራ። So አንድ ላይ መሆን የማይችሉ ሰዎች፣ እሳትና ጭድ የሆኑ አካላቶች አንድ ላይ ሆኑ። ህወሓትና ኦህዴድ እሳትና ጭድ አይደሉም። Strategically ማን ላይ ማድረግ ይችላሉ ብያቸዋለሁ። ጥምረት መፍጠር ይችላሉ። ብአዴንና ኦህዴድ ግን strategic ሊሆኑ አይችሉም። ብአዴንና ህወሓት strategic ሊሆኑ አይችሉም። የሚወክሉት ማህበረሰብን ብአዴን። ስለዚህ ምን ጀመረ ብአዴን? አማራን እየሄደ ጨቋኝ ሲለው ማለት ጀመረ ማለት ነው። ያ ነው መሰረት ሀሳቡ። ወደ ከአማራ ከሚባለው ክልል የወጣውንም የምንታገለው እንጂ የምንቆምለት አይደለም ማለት። ወለጋ ያለውን አማራ፣ ሌላ ቦታ ያለውን አማራ የምንዋጋው፣ አመለካከቱን የምንዋጋው እንጂ የምንቆምለት አይደለም። ምንጩ እሱ ነው። አሁን ግለሰቦችን አምጥተው እከሌ ይሄን አለ፣ እከሌ ይሄን አለ፣ ግለሰብ አይደለም። Is not the issue of ተፈራ ዋልዋ ወይም ታምራት ላይኔ አይደለም። That's not the issue፣ አመለካከቱ ነው። So ከአማራ ክልል ውጭ ያለው አማራ የምንታገለው አማራ ነው የሚል ቀረጽ። ስለዚህ እዚህ ጋር ያለው ችግር አብሮ ማያስቀጥል ሆነ። እዚህ ጋር ያለው confusion አብሮ የሚያስቀጥል confusion አልነበረም። ስለዚህ እኔ በጣም ጥሩ ጥያቄ ስለተነሳ ነው፣ የኢትዮጵያ ፖለቲካ ውስጥ አንዱ fail ያደረገው መቀናጆ መፍጠር የሌለባቸው አካላቶች መቀናጆ ስለፈጠሩ ነው። አሁንም ብልጽግና ምናልባት የብሔርተኝነት ፖለቲካ ስለተወ እንጂ እኔ ትቷል ብዬ አምናለሁ። እንደ ግለሰብ ታፔላ ነው እንጂ ብሔርተኝነትን የዘር ብሔርተኝነት የብሔረሰብ ብሔርተኛ ነው ብዬ አላምንም። ብልጽግና በዚህ አጋጣሚ የብሔረሰብ ብሔርተኛ ከሆነ immediate ብአዴን back up አድርጎ ነው መውጣት ያለበት፣ ወይም የአማራ ብልጽግና። The moment ብልጽግና የብሔረሰብ ብሔርተኝነትን ማቀንቀን ከጀመረ የአማራ ብልጽግና ትላንት ያጋጠመው ብአዴን ነው የሚሆነው። So I think ዶክተር አብይ ያደረገው እኔ የሚረዳው ታፔላ ብቻ ይዘህ ነው ወደ ብልጽግና የምትመጣው እንጂ የብሔረሰብ ብሔርተኝነት ብልጽግና አለው ብዬ አላምንም። የብሔረሰብ ብሔርተኝነት የለም ብልጽግና ውስጥ። So የሆነ ማህበረሰብን አሁን የኦሮሞ ብልጽግና የኦሮሞ ብሔርተኝነት ይዟል ብዬ አላምንም እኔ። የሶማሌ ብልጽግና የሶማሌን ብሔርተኝነት ይዟል ብዬ አላምንም እኔ። የደቡብ ብልጽግና የደቡብ ሰዎችን ብሔርተኝነት ይዟል ብዬ አላምንም። Individuals ናቸው ብሔር ታፔላቸውን ይዘው መጥቶ ብልጽግና ውስጥ የተቀላቀሉት። ስለዚህ እኔ ብልጽግና ብሔርተኛ ነው ብዬ አላምንም። By the way ይሄ ላይ ብዙ ልዩነት እንዳለ አውቃለሁ። የብሔረሰብ ብሔርተኛ ግን አይደለም ብልጽግና። Ethno nationalist አይደለም ብልጽግና። ከሆነ ግን አሁን እንዳልኩት victimhood ስለሆነ፣ ጨቋኝ ተጨቋኝ ስለሚሆን፣ የአማራ ብልጽግና ብአዴን ያጋጠመውን ስለሚያጋጥመው ቶሎ ብሎ ነው ለቆ መውጣት ያለበት ከብልጽግና። You see point ኡ እየተረዳችሁ ነው። ህወሓትም ከብልጽግና ጋር መቀላቀል አይችልም ከዚህ በኋላ unless victimhood የሚባለው መተው አለበት። Or ህወሓት ብሔርተኛ ነኝ የሚል ስሌት ካለው መተው አለበት ከብልጽግና ጋር ለመቀላቀል። ዘይትና ውሃ ናቸው። ከዚህ በኋላ ዘይትና ውሃ ናቸው። ወደ ብልጽግና ለመምጣት ከፈለገ ብሔርተኝነት የሚባለውን አራግፎ ነው መምጣት ያለበት። So አንዱ ዶክተር አብይ የፈየደው፣ ልንደግፈውም ላንደግፈውም እንችላለን፣ ብልጽግናን ከ ethnic nationalism ነፃ ወጣው። ለዚህ ነው ማህበራዊ መሰረት ብዙ የለውም የምለው እኔ። በነገራችን ላይ ብልጽግና ብዙ ማህበራዊ መሰረት ያለው፣ ምርጫ ቢመጣ አሁን ባለው ሁኔታ በዝረራ የሚወጡባቸው መዓት ቦታዎች አሉ። ብልጽግና በዝረራ ማለት ዲሞክራቲክ የሚባል ምርጫ ቢካሄድ በዝረራ ነው የሚሸነፈው። በነገራችን ላይ ብልጽግና ብዙ ቦታዎች ላይ ምናልባትም ከ70% በላይ፣ because ኢትዮጵያ ውስጥ nationalism፣ ብሔርተኝነት፣ ethnic nationalism የጎመራና ገዢ አስተሳሰብ hegemonic ሆኗል። That's why ብልጽግና ማህበራዊ መሰረት የሌለው፣ የለውም። እንደ ግለሰብ ነው የመጡት ታፔላ ይዘው። So ከብልጽግና ይልቅ ኦነግ ማህበራዊ መሰረት አለው ኦሮሞ ውስጥ። በነገራችን ላይ ከሶማሌ ብልጽግና ይልቅ ሶዴፕ ማን ነው የኦጋዴን ነፃ አውጪ እንትን አለው፣ ማህበራዊ መሰረት አለው። Because ኦጋዴን ነፃ አውጪ base አለው። ከአማራ ብልጽግና ይልቅ አማራ ውስጥ ብዙ ፓርቲ ስለሌለ ነው እንጂ አብን ህይወት ቢኖረው ኖሮ ማህበራዊ መሰረት ይኖረው ነበር። ይሄ ነው የኢትዮጵያ ፖለቲካ complex ኡ እዚህ ጋር ነው ያለው። Complex ኡ ያለው እዚህ ጋር። ይሄንን ያልተረዳ ሰው የትኛውንም ሊረዳ አይችልም በእኔ እምነት። ስለዚህ ረጅም እንዳረኩት ይገባኛል። ግን ዶክተር ደረጀ ካነሳቸው serious ነጥቦች አንዱ ይሄ ስለሆነ ነው። ብልጽግና አገራዊ ብሔርተኛ ነው ለማለትም አልደፍርም። ሂዊ፣ አገራዊ ብሔርተኛ አይደለም። ብልጽግና ጥቅም ያሰባሰበው ግን ደግሞ የግለሰብ አምባገነንነትን እያመጣ የሄደ ፓርቲ ነው። ሃይማኖት linkage ያሰባሰበው ideology ይሄ ነው የሚባል ideology ስለሌለው link ሊያደርግ የፈለገው የሃይማኖታዊ እሳቤዎችን አምጥቷል። Clear እንድትሆን ሌላ ጊዜም ልናወራ እንችላለን። So አገራዊ ብሔርተኛ አይደለም፣ አገራዊ ብሔርተኛም አይደለም። እንደዛ እያልኩ አይደለም ሂዊ። አገራዊ ብሔርተኛም ራሱ ሌላ ነው እሱ። So ብልጽግና አገራዊ ብሔርተኛም አይደለም፣ የብሔረሰብ ብሔርተኛም አይደለም። ጥቅምና ሃይማኖታዊ ጉዳዮች ያስተሳሰረው ideology የሌለው pragmatic ነኝ ብሎ የሚያስብ ግን ደግሞ በሂደት የግለሰብ አምባገነንነትን ወደ tyrant የሚሄድ spin dictators የምንለውን እያመጣ ያለ የአንድ ግለሰብ ፈላጭ ቆራጭነት እየመጣ ያለ ነው። So it's not ሀገራዊ ብሔርተኛ፣ ብሔረሰብ ብሔርተኛም አይደለም። Maybe ሂዊ ከመለስኩልሽ ማለት ነው። ስለዚህ የዚህ ጉዳይ መሰረታዊ ነጥብ የሚመነጨው ከነዚህ ነገሮች ነው ማለት ነው። ዞሮ ዞሮ አሁን ላነሳላችሁ የፈለግኩት የተነሳው ጥያቄ በጣም ጥሩ ጥያቄ ስለሆነ ነው። So ወደ ዶክተር ደረጀ ልመለስ። ዛሬ እየዘከርን ያለነው ዶክተር ደረጀ ነው። ዶክተር ደረጀ ምንድን ነው የሚለው hypothesis ኡ ወይም እንትኑ ላይ የየየ nationalism more dangerous than superiority nationalism ይላል። እኔ the opposite ነው ማስበው ለኢትዮጵያ ከኢትዮጵያ context በጣም አደገኛ ነው ብዬ የማስበው እኔ የ superiority nationalism ነው። የትምክህት nationalism ነው አደገኛ ነው ብዬ የማስበው። ያው እንግዲህ ማወዳደር አለ፣ ስለ ማወዳደር ስለምናወራ ማለት ነው። ኢትዮጵያንም የሚያፈርሳት ብዬ የማስበው እኔ የ ethnic የ superiority ነው ብዬ ነው የማስበው። ኢትዮጵያን የሚያፈርሳት እኔ የሰርቢያ አይነት nationalism ነው ብዬ ነው የማስበው። Because ትላንትና ያየናቸው የዚህ በጠባብነት ወይም በ nepotism የነበሩ አካላት ወደ ስልጣኑ ሲመጡ ራሳቸውን recorrect ወደ ማድረግ ሲሄዱ አየናቸው። Okay፣ እድሉ ወይም opportunity ውን አግኝተናል ሲባል አድማሳቸውን የሚያዩበት ነገር ተፈጠረ። ቢያንስ በ practice አይተነዋል። ምክንያቱም ይሄ እውነት ለመናገር ሊያከራክር ይችላል። ለእኔ ግን የእየዬ nationalism መፍለቂያ superior nationalism ነው ብዬ ነው የማስበው። ተጠቅቻለው፣ ተበድያለው ምናምን የሚለው ነገር የመነጨው superiority አለ ብሎ ከሚታሰበው ቦታ ነው። ስለዚህ እኔ my argument የ more dangerous ነው ብዬ የማስበው የ superiority nationalism ነው። ሁለቱም የጋራ ባህሪ አላቸው። By the way ሁለቱም የጋራቸው ምንድን ነው? ሁለቱም መጥፎዎች ናቸው። ፌቨን፣ ሁለቱም የዝንጀሮ ቆንጆዎች ናቸው። እንትን ስለ ማወዳደር ስለገባ ነው። ሁለቱም አደገኞች ናቸው። ሁለቱም የሀገር ጥፋት ናቸው። ግን ከየትኛው የትኛው ይቀዳል የሚለው ነገር ኢትዮጵያ ውስጥ ስንመጣ የ superiority የሚባለው inferiority ን ይወልዳል ብዬ ነው የማስበው እንጂ ሁለቱም አወጋገናቸው ተመሳሳይ ነው። ጠላት ወዳጅ አፈራረጃቸው የወንዜ ልጅ ነው። የምንጫቸው ተመሳሳይ ነው። የአገሬ ጅብ ይብላኝ ነው። የወንዜ ጅብ ይብላኝ ነው። በተደጋጋሚ ነው የማነሳው። So conceptually ተመሳሳይ የጋራ ባህሪ ያላቸው ሁለቱም የጥፋት መንገዶች ናቸው። የጥፋት መንገዶች ናቸው። ነገር ግን በእኔ እምነት የ nepotic ኩ ይሄ እየየ የሚለው አልቃሹ የመነጨ የሚመስለኝ ከ superior nationalism ኡ የመነጨ ነው የሚመስለኝ አንድ። ስለዚህ practically ስናየው ይሄ እየየ የሚባለው ወይም ተጠቃው የሚለው ሄዶ ሄዶ አገር ምስረታን ሲያስብ ታዩታላችሁ። አሁን አንዱ መከራከሪያ ምረ የምትለው ኤርሚያስ፣ ይሄ እኮ ተጠቃው የሚባለው እንገንጠል፣ አገርን መስርት ምናምን አገር ትበተን ነው የሚለው። ስለዚህ እሱ ነው እንጂ more dangerous ይሄ እኔ በላይ ነኝ እኔ እንዲህ ነኝ የሚለው አይደለም የሚሉ ሰዎች አሉ። ግን ለእኔ ያ ስለ ምንጭ ነው የማወራው። ይሄ ተጠቃው ተጨቆንኩ ምናምን የሚለው ምንጩ ሌሎች ሰዎች superiority ዎቹን refer እያደረገ ነው። ስለዚህ ያ ነገር ደግሞ በተግባርም ያየነው superiority complex ያለው የሰርቢያ nationalism ነው ሰርቢያን የበተናት። ይሄ ውስጥ አሁን ገብታችሁ I know አማራን እንዲያረገ እንዲያለ እንዲያለ እንደምትሉ ይገባኛል። እዛ ውስጥ መግባት አልፈልግም። የኔ አመለካከቴን ግን በነፃነት ነው የማራምደው። So እኔ የሰርቢያ nationalism የ superiority nationalism በጣም በጣም አደገኛ ነው፣ inferiority nationalism ን ይወልዳታል ብዬ ነው የማስበው። ስለዚህ ዶክተር ደረጀ ከዚህ አንጻር ያነሳው ሀሳብ በጣም አንዱ በኢትዮጵያ ፖለቲካ ውስጥ ምናልባት አስቀምጦ ከሄደው እውነታዎች ይሄ ይመስለኛል። ምናልባት የተወሰነ እንስማውና
ውስጥ ላሳይ ይችላል። በሽታ ብሔርተኝነት በሽታ ነው። ፊውዳሊዝም ካፒታሊዝም advance ባለማድረጉ የቀረ የፊውዳሊዝም ትራፊ በሽታ ነው። Market ና liberal culture ነው። የማህበረሰብ በሽታ ነው። ማህበረሰቡ ደግሞ የሚፈወሰው በእድገት ነው። አውሮፓ እኮ አሜሪካ መንገድ በሰፈራችን አይሰራም እያሉ ውጊያ የሚገጥሙ አልነበሩም እንዴ? የአውሮፓን የ medieval ታሪክ ብትመለከት እንደዛ ነው። በ little kingdom ኦቻችን በኩል ማንም ማለፍ የለበትም። ይሄንን የሰባበረው ካፒታሊስት እድገት ነው። Globalization የምትለው እኮ open up every space for market እኮ ማለት ነው። Cheap price፣ አንድ saying አውቃለሁ። የካፒታሊዝም cheap price of commodities is the heavy artillery with which it batters down every Chinese wall ይባላል። Capital፣ finance capital መሬት አትበቃውም። ስለዚህ እያንዳንዱን Chinese wall which is
እነሱ ናቸው ዛሬ እንግዲህ አማራ ትግል ውስጥ
Sorry፣ ከዛ ጋር እያይዘዋለሁ ብዬ ነው። ምናልባት አንዳንድ ሀሳቦች ስላየው dangerous ነቱን ላሳያችሁ ስለፈለግኩ ነው ምን ያህል እንደሆነ። I think ዶክተር ደረጀን ስለሰማችሁት እንደው በዚሁ ምን ያህል chauvinism ምን ያህል አደገኛ እንደሆነ ከዚህ ሰውዬ መረዳት። በአጋጣሚ ሁለቱም ዶክተር ደረጀዎች ናቸው። የሚገርም ነው። የሁለት ዶክተር ደረጀዎች ትርክት ሊሆን ነው ማለት ነው።
እነ አንዳርጋቸው ጽጌ ከነ እስክንድር ነጋ ጋራ አንድ አይነት አቋም ነው ያላቸው። እነኚህ ሁሉ ኢትዮጵያኒስቶች ናቸው። አሁን ትግሬውም ኦሮሞውም በብሔሩ ሲያተራምሰን ከረመ። አሁን አማራ እንደውም ለኢትዮጵያ ባለው ፍቅር ምንም የማይታማውና ማነው የሚታመነው ብሔር ስልጣን ላይ የወጣ እንደሆነ እንዲሁ ብቻ inferiority complex ስለሚያጠቃቸው ነው እንጂ አማራ የሚታመን ነው። አማራ ስልጣን በያዘ ጊዜ መነሻችንም አማራ መድረሻችንም አማራ ብለን የምንለው ዝም ብሎ ለእንትን ሳይሆን ያ ማለት አማራ ይታገላል። ከዛ በኋላ ስልጣኑን አገሪቷ stable በሆነ condition እስከምትሆን ድረስ፣ ህዝቡ ንቃተ ህሊናው የሚፈለግበት ደረጃ ደርሶ ህዝባዊ እንትን ምርጫ እስከምናካሄድ ድረስ አማራ ስልጣኑን ከማንም ጋር ሳይጋራ ራሱ አገሪቷን ያስተዳድራል ማለት ነው። However long it takes፣ 10ም ዓመት 20ም ዓመት ይውሰድ፣ ክልልን ማጥፋት አለ። የወያኔን እንትን ምንድን ነው ህገ መንግስት ቀዳዶ መጣልና መተካት አለ። Ethnic federalism አይኖርም። አንቀጽ 39 በሙሉ ገደል ይገባሉ። እነኚህ ሁሉ ነገሮች ህዝቡን በአንድነት በመኖር ስሜት፣ በዛ mentality፣ በዜግነት mentality ኮትኩቶ ከዚህ ከኖረበት ለ30 ዓመት ብሔር ቋንቋ ብሔር ቋንቋ ከሚል እንትን አጉል መፈክር ከዛ ማውጣትና አእምሮውን እንደገና ጤናማ በሆነ ትምህርት እንደገና ማደስና መገንባት ያስፈልጋል። እነኝን ሁሉ ለማድረግ አማራ በስልጣኑ ላይ 100% መሪው ብቻ ሳይሆን ሚኒስትሮች ጭምር አማራን ይህን አማራዎች ያንን leadership ከያዙ በኋላ ያለምንም ጥርጥር ሀገራችን ካለችበት ማጥ ትወጣለች። የሽግግር መንግስት የሚባል nonsense አንሰማም። ፋኖም
ኬዊ፣ I think እኔ የሁለት ዶክተር ደረጀዎች ትርክት ነበር ያልኩት። እንግዲህ ኢየሱሳውያንም ናቸው። በአጋጣሚ አይገርም፣ ሁለቱም የፕሮቴስታንት እምነት ተከታዮች ናቸው። አንደኛው ዘማሪ ነው፣ አንደኛው ግን የእምነቱ ተከታይ ነው። በተደጋጋሚ የሚያነሳል እና እንግዲህ ምን ያህል የሁለት ጫፍ የነገጠ ነገር እንዴት እንደምትመለከቱ ማየት ትችላላችሁ። በጣም ስለገረመኝ ነው። እንግዲህ ስሙት፣ ዶክተር ደረጀ ከበደ ደግሞ ምን ማለት እንደሆነ ሲነግረን ነው። That's called exactly chauvinism ማለት ይሄ ነው። By the way ይሄ ነው ትምክት የሚባለው ይሄ ነው። ትምክተኛ መሆን አለብን ብሎ ያምናሉ እነ ዶክተር ደረጀ በዚህ አጋጣሚ። ይሄ ነው ጠባብነትን የሚወልደው፣ nepotism ን የሚወልደው ይሄ ነው። እያነሳን ያለ ነው እሱ ነው።
በታሪክ ወደ ቤቱ ይመለሳል እንደተባለው አይደለም። ፋኖ አዲስ ታሪክ ይጀምራል። ያ የፋኖ አዲስ ታሪክ ምንድን ነው? ተዋግቶ አሸንፎ የሚኒሊክን ቤተ መንግስት ደግሞ መያዝ ነው። አገሪቷን፣ ህዝቡን ወይም ብሔሮችን መግዛት አይደለም፣ ነገር ግን ማስተዳደር ነው። እነኚህ ሁሉ ነገሮች አማራው ብቻውን አገሪቷ stable እስከምትሆን ድረስ፣ ምክንያቱም ሌላ የምታምነው ብሔር የለም። Negative በሆነ የአማራ ትርክት የተበከለ ነው። ሽግግር መንግስት ብለህ ከዚህና ከዛ የምትቃርመው ብሔር የለም እና እስከተወሰኑ ዓመታት ድረስ ብሔር ሁሉ አደብ ገዝቶ የአማራውን አሰራርና አስተዳደር የሚመሰክርበት ድንቅና ታምራት የሚሆንበት ሰዓት ነው so to speak። እና ይሄ ነው። ስለዚህ አሁን business number one እስክንድር ነጋን አስወግዱ፣ ከአማራ ክልል አባሩ ከነጓዙ በማስጠንቀቂያ ያለ እንደሆነ ፀጉሩን ላጭታችሁ አስገቡት ለአመታት። እምቢ ካለ ማለት ነው። እድል ስጡት። እምቢ ካለ ከአማራው አይበልጥም። የእሱን ተከታዮችም ደግሞ እድል ስጧቸው። እምቢ ካሉ ደግሞ አብራችሁ እነሱንም ማጎር ነው። ዝም ብላችሁ ትናንሹን ትናንሹን አተያዙ እና ይሄው ነው የሰማነው።
ይህ ጥሩ ጥያቄ ነው የጠየቅከው። በዚህ አጋጣሚ ኤርሚያስ፣ አሁን በስልጣን ላይ ያለው የኦሮሞ ብሔርተኛ ኃይል ስልጣን በሆነ ምክንያት ቢያጣ ወደ የየ አይመለስም ትላለህ ወይ? ያው premise ኡ ላይ የምንለያየው በ quotation ም ስለከተትከው የኦሮሞ ብሔርተኛ ነው ስልጣን ላይ ያለው ብዬ አላምንም። እሱን በተደጋጋሚ ስነግርህ ብዙ በቃ በልዩነት እንያዘው። እኔ ስልጣን ላይ ያለው አካል የኦሮሞ ብሔርተኛ ነው ብዬ አላምንም። በቃ አንዱ መሰረታዊ ልዩነት ምናልባት ያለው ይሄ ነው። የኦሮሞ ብሔርተኛ ስልጣን ላይ አለ ብዬ አላምንም። የኦሮሞን ታፔላ የያዙ ግለሰቦች ስልጣን ላይ አሉ ብዬ ነው የማምነው። የኦሮሞ ብሔርተኛ ካልክ የኦሮሞ cause ኦችን ለብቻ ይዞ ወደ ትምክት ወደ ጽንፈኛ ከሆነ ደግሞ የኦሮሞ ጥያቄዎችን እመልሳለሁ በእኛና በእነሱ እሳቤ ብሎ የሚል ማለት ነው። እኔ እንደዛ ላየው የኦሮሞ ብሔርተኛ ነው ብዬ አላስብም። ኦነግ ስልጣን ላይ ቢኖር ኖሮ ኦነግ የኦሮሞ ብሔርተኛ ነው ብዬ እላለሁ። ኦፌኮ ስልጣን ላይ ቢሆን ኖሮ የኦሮሞ ብሔርተኛ ነው ብዬ አስባለሁ። Definition ኑ ላይ ተግባሩ ላይ ሊለያይ ይችላል። እነ መረራ የሚያስቡትና እነ ኦቦ ዳውድ የሚያስቡት የተለያየ ስለሆነ፣ ግን ሁለቱም የኦሮሞ ብሔርተኞች ድርጅቶች ናቸው። So እኔ የኦሮሞ ብልጽግና የኦሮሞ ብሔርተኛ ፓርቲ ነው ብዬ አላምንም። ስለማላምን የኦሮሞ ብሔርተኛ ስልጣን ላይ አለ ብዬ አላምንም። Same story የአማራ ብሔርተኛ ነው ብዬ አላምንም። የአማራ ብልጽግና ስልጣን ላይ ያለው የአማራ ብልጽግና የአማራ ብሔርተኝነትን ያነገበ ነው ብዬ አላምንም። ለማንገብ ሲሯሯጥ እመለከታለሁ። ስለዚህ አንዱ መሰረታዊ ልዩነት እሱ ነው። ከብዙዎች ጋር የምከራከረው እኔ በስልጣን ላይ ያለው ፓርቲ ብልጽግና የሚባለው ፓርቲ ይሄ ነው የሚባል ብሔርን የወከለ ፓርቲ አይደለም። የሆነ የከሌ የሚባል ብሔር ጥያቄን ለመመለስ የመጣ ፓርቲ አይደለም። የኦሮሞ ብሔርተኛም አይደለም፣ የአማራ ብሔርተኛም አይደለም፣ የሶማሌ ብሔርተኛም አይደለም፣ የወላይታ ብሔርተኛ አይደለም፣ የሲዳማ አይደለም፣ ወዘተ ወዘተ ወዘተ፣ የአፋር አይደለም፣ የቤኒሻንጉል አይደለም። So የተሰባሰቡት የግለሰብ ታፔላ ይዘው ወደ መጨረሻውን ስንመለከት ግን hegemonic ከሆነ ወደ ግለሰብ አምባገነንነት የሚሄድ ነው። መጨረሻው ምንድን ነው ብትሉኝ፣ በዚህ ከቀጠለ የግለሰብ አምባገነንነት ሊመጣ ይችላል፣ ይመጣል፣ መጥቷልም ነው። የግለሰብ አምባገነንነት እየመጣ እያየው የቡድንም ያልሆነ ነገር እያየው የብሔረሰብ የኦሮሞ ብሔርተኛ ከሆነ እኮ የኦሮሞ አምባገነንነት ነው ሊመጣ፣ የኦሮሞ ብሔርተኞች አምባገነንነት ማለት ነው። እንደዛ ሊሆን እየሆነ አይደለም የምመለከተው። So ያንን መሰረታዊ ልዩነታችን ነው። ነገር ግን ቢሸነፍ የሚል ጥያቄ ስላነሳ ቢሸነፍስ አልከኝ። አዎ፣ መሸነፊያማ መዓት ጉድጓድ አለ እዮ፣ መዓት ማምለጫ ጉድጓዶች አሉት። ከአንዱ ማምለጫ በስልጣን ላይ ያሉ አካላቶች ሲሸነፉ ሮጠው ወደ ብሔርተኛ ዋሻቸው ይገባሉ። ልክ ነህ ልልህ ነው። በዚህ ቢሸነፍ ብለህ ላነሳኸው ነገር good example is ሩቅ መሄድ ሳይፈልግ፣ theoretical ሳያስፈልግ good example is TPLF ህወሓት ነው። ህወሓት ሲሸነፍ ወይም በሴራ ፖለቲካ ተጠልፎ ሲወድቅ ሮጠ። የት ሄደ? ትግራይ ሄደ። አንዳንዶቹም የትግራይ ብሔርተኝነትን pick ማድረግ ጀመሩ። ህዝቡ ምን አለ? ይሄ በተለይ የሌላኛው የትግራይ ብሔርተኛ ነው። የት ነበር ከአንተ? ህወሓት ለመሆኑ የትግራይ ብሔርተኛ ሆኖ ያውቃል እንዴ? አንተ የ ideal የኢትዮጵያ ኢትዮጵያ ስትል አይደል የኖርከው? ይህም ደግሞ የኢትዮጵያ ብሔርተኛ ወይም የ ideology ብሔርተኛ ነህ እንጂ ለመሆኑ ትግራይን ታውቀዋለህ? የትግራይ ጉዳይ ነው የሚያገባው አሉት። ዛሬ የምትሰሙት ለዛ ነው። ስለዚህ መደበቂያ ዋሻውን ሮጠና የሚደበቅበት ዋሻ መፈለግ ጀመረ። So መደበቂያ ዋሻው ነገ ወደ ብሔርተኝነት አይመጣም ወይ ብለህ ለጠየቅኝ ይመጣል። Definitely ይመጣል። ምንም ጥያቄ በሌለው መልኩ ይመጣል። ስለዚህ አንዱ ነጥብ በዋናነት አሁን ያለው ስልጣን ላይ የኦሮሞ ብሔርተኛ ነው ብዬ አላስብም። ነገር ግን ቢሸነፍ እንደተባለው ትልቁ መደበቂያ ዋሻው የኦሮሞ ብሔርተኝነት እንደሚሆን አልጠራጠርም። Ignite ያደርገዋል። ከዛ በኋላ እንዲህ ስለሆነ ነው ለኦሮሞ ጥቅም ለጠብቅ ስል ነው የተመታሁት ወዘተ ወዘተ፣ እንደ ግለሰብም እንደ ቡድንም፣ because ህወሓትንም ያየነው እንደ ግለሰብም እንደ ቡድንም ሲሯሯጡ ስላየናቸው። So ጥያቄው ሁለት ክንፍ ያለው ነው ማለት ነው። Anyways እንግዲህ I think የሁለት ዶክተር ደረጀዎች ወግ በጣም ጥሩ ነው ይመስለኝ። አጋጣሚ ሁለቱም ፕሮቴስታንት ናቸው እንደተባለው፣ ነገር ግን በእምነታቸው አይደለም ያመጣ ነው። ምን ያህል ጫፍ ይሄኛው እንዴት አድርጎ chauvinism ን እንዴት የ chauvinism ልዩ ምልክት by the way ቅድም የሚያነሳው የግለሰብ አይደለም። ይሄ ሰውዬ ከጀርባ ያሉትን ቡድኖች አውቃቸዋለሁ። I can tell you ከሌ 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 ብዬ እነግርሃለሁ። የ team up ያደረገ እንትን የሰራ graph የሰራ map የሰራ map ሰርቷል። ታውቃለህ? የታላቂቷ አማራ የሚባል ሀገር map ሁሉ ሰርተዋል፣ ዲዛይን አድርገዋል። Map ኡ የምታየው ሁሉ ትደነቅ። የዛሬ 2 ዓመት ነው map ኡን የሰሩት። So አላቸው ኔትወርክም የሚገናኙበት። በአብዛኛው ይሄን እንደ messenger ነው የሚጠቀሙበት።
እንደ ቱቦ ማስተላለፊያ ነው የሚጠቀሙበት። So map ይዘው ምን ይዘው አባት ሀገር አማራ ብለው ነው እየተንቀሳቀሱ ያሉት። Then glory የሚያደርጉት ደግሞ የ Serbian nationalism ን፣ ትምክተኝነትን በስነ ስርዓት celebrate ነው የሚያደርጉት። በሱ አማራ ትምክተኛ መሆን አለብህ ነው የሚሉት። So በዛ ደረጃ ነው glorify የሚያደርጉት ማለት ነው። So ይሄ ነገር ስትመለከት የእንትኑን ትመለከተዋለህ። በሁለቱ ዶክተሮች መካከል ያለውን ወግ ማሳየት የሚችል ነገር ነው የሚመስለኝ። ስለዚህ I think it's good point፣ የሁለት ዶክተሮች ወግ፣ የሁለት ዶክተሮች እሳቤ ብለን ልናየው እንችላለን። እንግዲህ ትንሽ ስለ ዶክተር ደረጀ ስለሆነ እያወራን ያለ ነው። እንደው mention ሳላረግ መጥቀስ ማለፍ የማልፈልጋቸው አንድ ሁለት ነጥቦች አሉ። ዶክተር ደረጀ ሲታወስ የግዴታ መታወስ አለበት ብዬ የማስበው እነዛን ሁለት ነጥቦች አጠር አጠር አድርጌ አነሳለሁ። Like አርጉ፣ subscribe አርጉ፣ share አርጉ። ተመልሼ እመጣለሁ።